ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ወቅታዊ ፕሮግራማችን አሁን ጀምሯል። በዛሬው ወቅታዊ ፕሮግራማችን የሞዓ ተዋሕዶ ፖለቲካና ፍላጎቱ በሚል ርዕስ ውይይት ይዘንላችሁ መጥተናል። እንግዲህ የዛሬ ውይይታችን ሰፋ ያለ ነው የሚሆነው። በተለይም የሞዓ ተዋሕዶ ፖለቲካዊ ዳራዎቹ ምንድን ናቸው፣ መነሻው የሚለውን እንደ መግቢያ እናነሳለን። በመቀጠልም አዲሱ የሞዓ ተዋሕዶ ፖለቲካ መሰረታዊ ዓላማው ምንድን ነው የሚለውን እናነሳለን። በሞዓ ተዋሕዶ ውስጥ በጠላትነት የተፈረጁ ህዝብም ሊሆን ይችላል፣ የፖለቲካ ፓርቲም ሊሆን ይችላል፣ ቋንቋም ሌላም ሊሆን ይችላል። እሱንም እናነሳለን። ሌላው የሞዓ ተዋሕዶ እንቅስቃሴዎችና ህልመኞቹ እነማን ናቸው ይህን እንቅስቃሴ የሚያደርጉት የሚለውን እናነሳለን። ከዛም በመቀጠል በኢትዮጵያ ላይ የሚያስከትለውም ጫና ወይም ደግሞ ችግር ካለ እሱንም እናነሳለን። በተለይ በልዩነት ለቅማንት ደግሞ ምንድን ነው ችግሩ የሚለውን እሱንም በስፋት የምናነሳ ይሆናል። በድጋሚ አብራችሁ እንድትቆዩ አክብሮት ግብዣችን ነው። ይዘንድር እንደተለመደው አብሮኝ አለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ይዘንድር እንኳን ደህና መጣህ እያልኩ የዛሬ ውይይታችን እንግዲህ በዋናነት የምናነሳቸው እነዚህ ይሆናሉ። ግን ሰሞኑን ነው ይህ ጉዳይ በስፋት በማህበራዊ ሚዲያ እየተንቀሳቀሰ ያለውና እንደ መግቢያ ግን ከዚህ በፊት ምልክቶች ስለነበሩ ለተመልካቾቻችን ግልጽ ለማድረግ ያክል የሞዓ ተዋሕዶ ፖለቲካዊ ዳራዎቹ ምንድን ናቸው፣ መነሻው የሚለውን ግልጽ ለማድረግ ወደ ሌሎች ጥያቄዎች ከማለፋችን በፊት በዚህ ጉዳይ ሀሳብ ስጥበት።
መልካም፣ እንግዲህ የሞዓ ተዋሕዶ ፖለቲካ እንትኑ ምንድን ነው? ታሪካዊ ዳራው ምንድን ነው? እንዴት መጣ? እንዴት ተፈጠረ? ከየት ነው የሚመዘዘው የሚለው ነው። እንግዲህ ይሄ አሁን ሞዓ ተዋሕዶ የሚባለው ነገር ከዚህ በፊት ሞዓ አንበሳ ዘእምነገደ ይሁዳ የሚባለው እሱ አለ። እንግዲህ ይህን እንትን ስትል ወደ ኋላ ሄደ ነው የምታገኘው። ወደ ኋላ ኦሪቱ ጋር ሄደ እዛ የመጣ ነው እና የሰለሞን ዘር የሚባለው ነገር ከመጣና የሆነን group ብቻ ስልጣን ላይ እያወጡ ሌሎችን ሲያሳድዱ በነበረበት ዘመን ወይንም ደግሞ ኢትዮጵያዊነትን እየቀበሩ አዲስ ማንነት የፈጠሩበት፣ እንትን artificial የሆነ ማንነት የተፈጠረበት ዘመን፣ ግን ደግሞ የሆነን ቡድን ጥቅም ብቻ በማስከበር ላይ የቆመ ስርዓት የተመሰረተበት ዘመን ነው። ያ ዘመን እንግዲህ ከዛ ነው የሚመጣው። መሰረታዊ ነገሩ ከዛ ነው። እንግዲህ ሞዓ ተዋህዶ ማለት ምንድን ነው የሚለውን እንዲሁ ዝም ብዬ ትንሽ ነገር ልበል። እንግዲህ ሞዓ ማለት ከማሸነፍ ጋር የሚያያዝ ነው። ሞዓ አሸነፈ ወይንም አሸናፊ ይሆናል ማለት ነው። ሰው ሞዓ ተዋህዶ ሲሉ አሸናፊው ተዋህዶ ወይንም ተዋህዶ ያሸንፋል እንደማለት ነው። ተዋህዶ ያሸንፋል። እዚህ ጋር ሁለት ነገር አለ ማለት ነው። አሸናፊ አለ። የግዴታ አሸናፊ ካለ ደግሞ ተሸናፊ ይኖራል ማለት ነው። ተዋህዶ ያሸንፋል ሲሉ ማን ነው የሚሸነፈው የሚል ጥያቄ አብሮ መነሳቱ አይቀርም ማለት ነው። በመንፈሳዊው ትግል ውስጥ ከሆነ አሸናፊው እግዚአብሔር ነው። ምንጊዜም ድርጅት አይደለም። ተዋህዶ የሚባለው ሃይማኖትም ተቋምም አይደለም የሚያሸንፈው፣ እግዚአብሔር ነው የሚያሸንፈው። በዛ ውስጥ ያለው እግዚአብሔር ነው። አሸናፊው እግዚአብሔር እንጂ የኦሪቱ ትንቢትም ቢሆን፣ ይሄ ዘፍጥረት ላይ ያለው ትንቢትም ቢሆን ለኢየሱስ ክርስቶስ ነው አሸናፊው አንበሳ የተባለው እንጂ አንበሳ አሸናፊ ግለሰብም የለም። ያ ነው እና ዋናው ምንድን ነው? እግዚአብሔር ነው አሸናፊው በመንፈሳዊ ውጊያ ከሆነ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሃይማኖት ስትመለከታት መንፈሳዊ ተቋም ነች። ይቺ መንፈሳዊ ተቋም የምታሸንፈው በመንፈሳዊ እንጂ በፖለቲካ አደረጃጀት ምናምን ነው ወይ የሚል ጥያቄ ያስነሳል እዚህ ጋር የሚመጣው ነገር ማለት ነው። እና ይሄ ሞዓ ተዋህዶ የተባለው ዋናው ስራው ሃይማኖትን መጠበቅ ነው ወይስ ፖለቲካ መጠበቅ ነው የሚለውን እንግዲህ ለተመልካቾች ወይንም በሚቀጥለው ውይይት ሂደታችን ውስጥ የምናነሳው ነገር ይኖራል ማለት ነው። ማሸናነፍ ወይም መሸነፍ በስጋ ከሆነ እንግዲህ ሰውና ሰው ወይንም ይሄ ግለሰብና ግለሰብ ወይም ደግሞ ቡድንና ቡድን ይዋጋል፣ ይሸናነፋል። አንዱ ያሸንፋል፣ አንዱ ይሸነፋል። አሁን ከሁለቱ መንፈሳዊው መሸናነፍ ውስጥ ነው ያለችው ወይስ ስጋዊ መሸናነፍ ውስጥ ነው ያለችው እቺ ሞዓ ተዋህዶ የተባለችው ድርጅት የሚለውን ነገር ለተመልካቾች መተው ያስፈልጋል። እንግዲህ ሞዓ ተዋህዶ የሚለው ስም ምንን መሰረት አድርጎ ነው የመጣው የሚለውን ነገር እንግዲህ ዘፍጥረት 49 9 እስከ 10 ያለው ይመስለኛል። እዛ ጋር መጽሐፍ ቅዱሳዊ እንትን አለው፣ መሰረት አለው። እሱ እንግዲህ ከነ ኃይለ ሥላሴ ጋር የሚያያዝ ነው። በተለይ ደግሞ የሰሎሞን ስርወ መንግስት የሚባለው ሲመሰረት በዛ ነው የመጣው። አመሰራረቱ ስረ መሰረቱ የመጽሐፈ ነገስት ወይ የሆነ ቦታ እንትን ማክዳ ሰለሞንን ጎበኘች የሚለውን እሱን ወለደች፣ ሚኒሊክ አመጣች የሚለውን አመጡ። ከዛ የሰለሞን ዘር አድርገው አመጡ። በዛ መንገድ ደግሞ ይሄንን legitimize የሚያደርግልን እንትን አመጡ ማለት ነው። የኦሪት ዘፍጥረት ምዕራፍ 9 ያለው፣ ምዕራፍ 49 ያለው ይመስለኛል። ኦሪት ዘፍጥረት ብቻ አንበሳ ዘእምነገደ ይሁዳ ያሉት እነሱ አሸናፊው አንበሳ ከይሁዳ ይወጣል የሚባለው ወይም ትንቢት የተነገረለት የኢየሱስ ክርስቶስ ነው። ያንን ነው መሰረት የሚያደርጉት ንግስናው ምናምን። አሁንም ይሄ ሞዓ ተዋህዶ የሚባለው እነ እንትና ማን ነው ይሄ ፈንታሁን ዋቄ የሚባለው ሰውዬ እንደተናገረው Secularism ን ማጥፋት ነው የሚለው። Secularism ን ማጥፋት። ድሮ ቤተክርስቲያን መንግስትን ትቀባለች፣ መንግስት ቤተክርስቲያንን ይጠብቃል። እንዲህ ተጋግዘው ነው የመጡት ሀገሪቱን የጠበቋት። ስለዚህ ይሄ አፍርሰው እያጠፉ ስለሆነ ይህንን ስርዓት መመለስ ነው። Secularism ናፋቂውን ስርዓት በሙሉ እናጠፋለን የሚል አንደምታ ያለው ንግግር ነው ሲናገር የነበረው ማለት ነው። አሁን ይሄ የሰለሞን ስርወ መንግስትን የመመለስ ጉዳይ ነው የሚሆነው። ዞሮ ዞሮ ከሞዓ አንበሳ ዘእምነገደ ይሁዳ የሚለው አብሮ ይያያዛል ማለት ነው። እንግዲህ ኦሪት ዘፍጥረት ምዕራፍ 49 9 እስከ 10 ምን ይላል የሚለውን እስኪ ላንብበው። ምናልባት ሌላ ጥቅስ ከሆነ አላቅም፣ ግን ስፈልገው ይሄ ይመስለኛል። ምን ይላል? ይሁዳ የአንበሳ ዶበል ነው። ልጄ ወይ ከአደንህ ወጣህ፣ እንደ አንበሳ አሸመቀ፣ እንደ ሴት አንበሳም አደባ፣ ያስነሳው ዘንድ ማን ይችላል? የአንበሳን አሸናፊነት ነው የሚገልጸው እዚህ ጋር። ቁጥር 10 ላይ ግን ከመንግስት ጋር ያገናኘዋል። ቁጥር 10 ምን ይላል? በትረ መንግስት ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ መካከል፣ ገዢ የሆነው እስኪመጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል አለ። ገዢ የሆነው እስኪመጣ ድረስ ነው የሚለው። ማነው እሱ? ኢየሱስ ክርስቶስ እስኪመጣ ድረስ ነው የይሁዳ ንግስና ማለት ነው። ከዛ በኋላ የይሁዳ ንግስና የለም፣ ንጉስ ክርስቶስ ነው። አሁን ከኛ በጣም የሚያሳዝነው ሞዓ አንበሳ ዘእምነገደ ይሁዳ የሚለው ከክርስቶስ ከነፃነት በኋላ መሆኑ ነው። በጣም አስቸጋሪ የሆነው በኦሪት ዘመን እንዳለን በደም ንግስናን በደም ክህነትንም በደም አለማድረጋቸው ራሱ አንዳንዴ ብዙም ጥቅም ስለሌለው ነው ለነሱ። ዋናው ስልጣኑ ስለሆነ፣ የመንግስት ስልጣን ስለሆነ እዛ ጋር focus አድርገው የሰሩት ይህንን የሚያመለክተው። ሞዓ አንበሳ ዘእምነገደ ይሁዳ ብለው እነሱ የመጡት ምንድን ነው? በሐዲስ ኪዳንም የዛን የኦሪቱን አይነት አካሄድ ተከትለው ልክ በዘር እየነገሱ በዘር እንትን እያደረጉ ሄዱ። ግን ለክርስቲያኖች ክርስቶስ ነው ንጉስ። So ከክርስቲያኑ መካከል ማንም እግዚአብሔር የመረጠው ንጉስ ይሆናል። ከነዛ መካከል ብቃት ችሎታ ያለውን ህዝቡ ተስማምቶ መምረጥ ነው ያለበት እንጂ የሰለሞን ዘር መሆን አይጠበቅብም። እዚህ ጋር ትልቁ ነገር የሰለሞን ዘር ሲሉ የቀደመውን እዚህ ኢትዮጵያን መስርቶ የኖረውን፣ even አሁን እነሱ የሚመኩበት የእስራኤል የሚባለውን ሀገር የመሰረተው እኮ ኢትዮጵያዊ ነው። እዚህ የሄደ ህዝብ ነው የመሰረተው። ከዚህ ነው የመሰረተው ነው። ያ የቀደመው የራሳችን መሬት ነው የሚመጻደቁበት እዛ ቢሆንም ማለት ነው። So ያንን ነባር ህዝብ አጠፉት። ማንነት አጠፋ ማለት ነው። ኢትዮጵያዊነት ጠፋ፣ ጥበብ ጠፋ። አክሱምን የሰራ ጥበብ ጠፋ። የዛጉዌ ዘመን የነበረ ስልጣኔ የሰራ ጥበብ ጠፋ ማለት ነው። አወደሙት። እንዲህ አድርገው ነው የሄዱት በዚህ የድንቁርና አካሄድ ማለት ነው። ምክንያቱም ያለ ጊዜው ማለት ነው። Already ትንቢቱ ተነግሮ ትንቢቱ ተፈጸመ። በኢየሱስ ክርስቶስ መምጣት ትንቢቱ ተፈጽሟል። ያ ማለት ነው። ከዛ በኋላ እነሱ ልክ እንደ ኦሪቱ ሄዱ። ገና ክርስቶስ ይወለዳል ብለው እየጠበቁ ነው ማለት ነው። በዚህ ሂሳብ ዝም ብለህ ስታስበው ኦሪት ዘፍጥረት 49:10 የሚነግረን እሱን ነው። Anyways መሰረታቸው ይሄ ነው። ከአጀንዳው እንዳልወጣ ዋና መሰረታቸው እዚህ ጋር አሁን ያነበብኩት ነው። ከቃሉ በተቃራኒ ወስደው ነው እንግዲህ ራሳቸው ሞዓ አንበሳ ዘእምነገደ ይሁዳ ሆነው የሄዱት ማለት ነው። ወይም ሞዓ አንበሳ ብለው የሄዱት ማለት ነው። ከዛም እንግዲህ የሰሎሞን ስርወ መንግስት መስርተው ብቸኛ ሆነው ሀገሪቱን እንደፈለገ አድርገው ሲገዙ ኖሩ ማለት ነው። በፈለጉት እነሱ በገባቸው ልክ ብቻ። ሌላው የገባው ሌላው ኢትዮጵያዊ ያለው ሀሳብ፣ ያለው ግንዛቤ፣ ያለው አረዳድ፣ ያለው resource፣ ያለው ሌላ ነገር በሙሉ ለሀገር ግንባታ ጥቅም አይውልም። በእነሱ በኩል መምጣት አለበት፣ መጨፍለቅ አለበት። Either እነሱ መሆን አለበት ተጠምቆ በእነሱ መንገድ ማለት ነው። አጥምቀው አማራ እያደረጉ ያመጡት በዛ ትሄዳለህ። እምቢ ካልክ ደግሞ ትጠፋለህ፣ ከነ resource ኡ ከነ ሀብት ትጠፋለህ ማለት ነው። ተጠራሙተህ እንደምንም ብለህ በምንም መንገድ በአንድም በሌላም ብለህ ወይ በተዘናጉበት ወቅት ሊሆን ይችላል፣ ወይ የሃይማኖት ክፍፍል ባለበት ወቅት ሊሆን ይችላል። ልክ እንደ አፄ ፋሲለደስ ደግሞ ቅማንታዊ የሆነ ስርዓት መሰረትና ጎንደር የመሰለ ስልጣኔ ታመጣለህ። እንዲህ አይነት አለ። ይህንም በኋላ ያጠፉታል። እንደገና አንሰራርተ በአፄ ቴዎድሮስ ዘመን ደግሞ ተጋግዞ መጣ። ኢትዮጵያዊ የቀድሞ ትክክለኛ ኢትዮጵያዊ ያንም ለማጥፋት የሄዱበትን መንገድ እናውቃለን። አዙረው በራሳቸው እጅ ያገቡትና የሄዱት መንገድ መጨረሻ ላይ እንግዲህ የ1966 አብዮት በልቷቸዋል። ይሄን አሁን የቤተ ክርስቲያንና የመንግስትን ጋብቻ ያፈረሰው የ1966ቱ አብዮት ነው። የተማሪዎች ንቅናቄ ነው። በዛ ጊዜ የተፈጠረው የሀሳብ ልዩነት ነበረ። የህዝቦች እኩልነት፣ የብሔሮች መብት እንዲከበር የተደረገው ጥረት የነዋለልኝ እንቅስቃሴ ከዛ ጋር የሚያያዝ ነው። ዋለልኝ ይሄን ነው የተቃወመው። ዛሬ ዋለልኝን እንዴት እንደሚረግሙት አታውቅም። ተመልሰው ማለት ነው። የረገሙበት መንገድ በጣም የሚገርም ነው። እንግዲህ የሞዓ አንበሳ ዘእምነገደ ይሁዳ ግርማዊ እከሌ ተብሎ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ እያሉ ይቀጥላሉ። እንግዲህ ይህንን ስልጣን ይዘው ቀጥሏል። በተለይ ደግሞ ይሄ በጣም ተጠናክሮ የቀጠለው በአፄ ዮሐንስ ዘመንና ከሱ በኋላ በመጣው ነው። አፄ ዮሐንስ እንግዲህ እንትና እናስገደለ አፄ ቴዎድሮስን። ከዛ በኋላ ዋግሹም ጎበዜ ነበረ የላስታው፣ የላስታ ቅማንት ነበረ እሱ። ከዛ መጨረሻ ላይ 4 ዓመት በኋላ ካሳ ምርጫ አሸንፎ ስልጣን ያዘ። ንጉሠ ነገሥት ዘኢትዮጵያ ተብሎ ዮሐንስ አራተኛ ሆኖ ነገሰ።
ይሄ ምን አደረገ? ባንዲራ ሰራ። አሁን ያለው ኢትዮጵያ ባንዲራ የሚባለው አርማ የሌለው አድርገውና ገልብጠው ልክ እንደ ጋና ባንዲራ ከላይ ቀይ፣ ከመካከል ቢጫ፣ ከታች አረንጓዴ አድርጎ አንበሳ እንትን የያዘ፣ መስቀል የያዘ አንበሳ፣ መስቀሉ ላይ ሌላ ባንዲራም ያለው ማለት ነው። እንደዛ አድርጎ ነው የሞዓ አንበሳ ዘእምነገደ ይሁዳ ምናምን እያለ የቀጠለው ማለት ነው። ይህን ሚኒሊክም አስቀጠለው። ኃይለስላሴም የበለጠ አጠናክሮ ቀጠለ። ህገ መንግስታዊ አድርጎ ህግ ደንግጎለት ራሱ ማለት ነው። ያን በደንብ አስቀጥሎታል። እንግዲህ ከዛ ነው የሚመነጨው። So ይሄ አዲስ ትርክት ወደ ተግባር የተቀየረው መቼ ነው የሚል ጥያቄ አሁን ታሪካዊ ዳራውን እያነሳን ስለሆነ መቼ ነው የሚለውን ጥያቄ ልናነሳ እንችላለን። መቼ ነው ያ ከሰለሞን ዘር ተወልደናል ሚኒሊክ ምናምን የሚለው ነገር መቼ ነው ወደ ተግባር የተቀየረው? Theory ውስ መቼ ነው develop ያደረገው ወይም ትርክቱ መቼ መጣ የሚለውን እንግዲህ ትርክቱ ግብፃውያን ናቸው። በተደጋጋሚ ስላልነው የግብፃውያን ደብተራዎች ናቸው። የዛግዌ ስርወ መንግስት ዘመን የነበረውን ተቃውሞ ለማርገብና የቀደመውን ኢትዮጵያ አጥንት አጥፍተው artificial የሆነ ተላላኪ የሆኑ ሰዎች የሚመሯት ኢትዮጵያን እንዲመሰርቱ የሄዱት ማለት ነው። በዛ መንገድ ሄዱ። ክብረ ነገስት የሚባል መጥተው ጽፈው ሰጧቸው። ኢየሱስ ሞዓና ሞዓ ነው የዚህም ስሙ። በሚገርም ሁኔታ ለመጀመሪያ ጊዜ ኢትዮጵያ ካፈረሱት እነ ተክለ ሃይማኖትና ይኩኖ አምላክ አንዱ ይሄ ነው። ሞዓ ኢየሱስ የሚባል ሰውዬ ነው። እንትን ኢየሱስ ሞዓ የሚባል የሐይቅ እስጢፋኖስ አበምኔት የነበረ ሰው ነው። ለጋኔን መሃሮሙ ልሳኖሙ ለሰብአ አገው፣ ለሰብአ ቅማንትም በለው፣ ቅማንት ብለው መናገር ስለማይፈልጉ ነው አገው የሚሉት። ስለዚህ የአገውን ቋንቋ ያስተማረው ጋኔን ነው አሉ። Then የቅማንቱንም ጋኔን ነው ይልሃል። አንዳንዴም የወፍ ቋንቋ ነው ይልሃል። የእንጨት ቋንቋም ነው ይልሃል። ማይሉት የለም። እንዲህ እያደረጉ የቀደመው ኢትዮጵያዊ አጠፉት። ማን ነው ይሄን የሰጣቸው? ግብፃውያን ማለት ነው። ከዚህ ተነስተው ነው ብዙ ነገር እያጠፉ የመጡት ማለት ነው። አሁን ሞዓ ኢየሱስ ሞዓ በዛ ጊዜ ጀመረው ከነ ተክለ ሃይማኖት ጋር ሆኖ፣ እነዚህኞቹ ደግሞ ፍጻሜውን ለመከወን አሁን ያን አደራ ለመከወን እንደገና የሞተውን የስርወ መንግስት ለመመለስ ነው አሁን እየታገሉ ያሉት ማለት ነው። ሞዓ ተዋህዶ ብለው መጡ ማለት ነው። የነ ኢየሱስ ሞዓን ሞዓ አድርገው መጡ፣ ወይንም የነ ኃይለ ስላሴን ሞዓ አንበሳነት እዚሁ ይዘውት መጡ። ሞዓ ተዋህዶነት አድርገው ማለት ነው። እንግዲህ እንዴት ነው ተመሰረተ በዛ ጊዜ የነበረው የሚለውን የሰለሞን ስርወ መንግስት ነገስታት ዜና መዋዕል የሚባል አንድ መጽሐፍ አለ። እዛ እነሱ በጊዜ የተጻፈ ነው። ፈረንጆች አሳትመውት እንዳለ ወስዶ አሳትመውት አገኘሁት ግዕዙ ላይ እና እሱን ላንብብልህ። መጀመሪያው ገጽ ላይ ነው ያለው። ምን ይላል? እድ ማስግድ ወለዶ ለይኩኖ አምላክ ዘሜጠ ሎቱ አቡነ ተክለ ሃይማኖት መንግስተ እምነ ዛግዌ ይላል። ምን ማለት ነው? እድ ማስግድ የሚባለው ሰውዬ የይኩኖ አምላክን ወለደ። ለዚህ የይኩኖ አምላክ ደግሞ አቡነ ተክለ ሃይማኖት መንግስትን ከዛግዌ ያመጣለት ነው፣ ቀምቶ የሰጠው ነው አለ። ዘሜጠ የመለሰለት ማለት ነው አለ። Okay። ከዛ ቀጥሎ ምን ይላል? እንዘ መዋዕሊሁ ለአቡነ ተክለ ሃይማኖት 55 ዓመት ውእቱኒ ይኩኖ አምላክ ተካየደ ምስለ አቡነ ተክለ ሃይማኖት ወወሀቦ ሲሶ መንግስት። እዚህ ጋር መጣ። አቡነ ተክለ ሃይማኖት 55 ዓመቱ እያለ ይኩኖ አምላክ ቃል ኪዳን ተጋባ። በዚህ ቃል ኪዳን መሰረት ምን አለው? ሲሶ መንግስት ሰጠዋል። እንግዲህ ቤተክርስቲያን ሲሶ መንግስት ተቀበለች ማለት ነው። ያ ነው እንትኑ የመጀመሪያ መነሻው። አሁን የሞዓ ተዋህዶ በለው፣ ሞዓ ፋርጣን ብሎ ይምጣ፣ ሞዓ ሁሉም ነገር ይሁን whatever፣ በቤተ ክርስቲያንም ስም ይሰብሰቡ ምን ይምል ከቤተ ክርስቲያን አይወጥም። በነገራችን ላይ የአማራ ፖለቲካ ከቤተ ክርስቲያን አይወጣም። ይሄ ግዴታ ነው። ስለዚህ እንደዛም ብለው ይምጡ፣ መሰረቱ ይሄ ነው። መሰረቱ ይሄ ነው። ቤተ ክርስቲያን የመንግስት አንድ ሶስተኛ ስልጣን ተሰጥቷታል ማለት ነው። በዚህ ምክንያት እዚህ ጀምሮ ምን ይላል? ዘመኑ ምን አለ መሰለ? እምይእዜ ይሰመይ ዘመን ዘመነ ኪዳን ይላል። ከዚህ ጊዜ ጀምሮ ዘመኑ ዘመን ኪዳን ወይም የቃል ኪዳን ዘመን ይባላል ብለው አመጡልን። ይሄን ነው አሁን ያ የቃል ኪዳን ዘመናቸው ጠፋ በ1966 አብዮት ዜና። አሁን ቤተክርስቲያን ሽባ ሆነች እየቀባች፣ እሷም በንጉሱ ላይ ተቀምጣ፣ ንጉሱ ደግሞ ህዝቡን resource ኡ እንደፈለገ እያደረገ ቤተክርስቲያንን በፈለገችው መንገድ እያስኬደ ቀጥሏል። ወታደርና መነኩሴ እያሰማራ በግድ እያጠመቀ ምንም እያለ ቀጥሏል። ያን ስርዓት መመለስ አለባቸው። ያን ስርዓት ለመመለስ ነው ይሄ አሁን ሞዓ ተዋህዶ የሚለው የሚመጣው ማለት ነው። ታሪካዊ ዳራው ከዛ ጋር የሚገናኝ ነው። እምይእዜ ይሰመይ ዘመን ዘመነ ኪዳን ያለው ምንድን ነው? ቃል ኪዳን ተካየደ ምስለ አቡነ ተክለ ሃይማኖት ወወሀቦ ሲሶ መንግስት ይላል። ሲሶ መንግስት የተቀበለችው ቤተክርስቲያን ለመንግስት ምን ልታደርግ ነው? እሱ ስለምን ሰጠ የሚለውን ነገር ማየት እንችላለን። እንግዲህ የሰለሞን ዘር ብቻ እየነገሰ የይኩኖ አምላክ ዘር ብቻ እንዲነግስ ማለት ነው። ወይም በሱ ዘር እየተቆጠረ የሚመጣ እንዲነግስ፣ ይሄ የመጀመሪያው ነው። ሌላው ደግሞ ቤተክርስቲያን ቅባት ትቀባለች እና መለኮታዊ ያደረገችው፣ የምድራዊ ንጉስ መለኮታዊ ያደረጋቸው ቅድም ምናልነ ከላይ እንዳየው ማለት ነው። ምንድን ነው የሚለው? አንበሳ ዘእምነገደ ይሁዳ ግርማዊ እከሌ ወይም ግርማዊት ሴትም ከሆነች ግርማዊት እከሌ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ ነው የሚባለው። ይኸውልህ ስዩመ እግዚአብሔር ነው፣ እግዚአብሔር የሰየመው ማለት ነው። እንግዲህ እነዚህ ምንድነው መለኮታዊ ያደርጉታል ማለት ነው። ምድራዊ ስልጣን ቤተክርስቲያን ይህን በማድረጓ የፈለገችውን ያክል ስልጣን ይዛ ትቀጥላለች። በተለይ ደግሞ ሲሶ መንግስት አላት ማለት ነው። ሲሶ መንግስት ምን ማለት ነው? ስልጣን ሁሉ ሲሶ መንግስት አለ የንጉስ ማለት ንጉሱ የሚያደርገውን ነገር ሲሶውን ታደርጋለች ማለት ነው። ርስት ኢትዮጵያን ርስት ካደረገን እሷም አንድ ሶስተኛ ኢትዮጵያ የእሷ ርስት ነው ማለት ነው። ጉልት ካደረገም አንድ ሶስተኛው ጉልት የእሷ ነው ማለት ነው። ህዝቡን በባርነት የሚገዛው ከሆነ አንድ ሶስተኛው ባሪያ የእሷ ነው ማለት ነው። Whatever በቃ ንጉስ ያለው ስልጣን፣ power of king፣ one third ኡ የእሷ ነው ማለት ነው። ትጠቀምበታለች። በዚህ ሂደት ከዚህ በፊት ያብራራነው ነገር አለ። የቅማንትን ምድር እየሄደች ድግናዎቹ ላይ ቤተክርስቲያን ትሰራለች። መነኮሳትን፣ ዲያቆናት፣ ካህናትን ታስቀምጥና አንድ 200 300 ሊሆናል። በዛ ዙሪያ ያለው ሰበካ ጉባኤ እንደምንለው ማለት ነው። የእንትኑ ሰበካ፣ የድግናው ሰበካ በሙሉ ህዝቡ ግብር ይጣልበታል። አንደኛ ድግናው ተወስዷል። ሁለተኛ እንትን ይሄ የርስት ክፍያ ያለው የሚገበረውን ይገብራል ግብሩን ማለት ነው። ወይ ደግሞ የእንትኑን በምንድን ነው ይሄ ጉልት ማለት ነው። የጉልቱን ይከፍላል ማለት ነው። በዚህ መንገድ ቤተክርስቲያን የተቀመጡ ሰዎች እንደፈለገ እየተዝናኑ ይቀመጣሉ። አያርሱም፣ አይሰሩም፣ ምን አይሉም። በቃ የቤተክርስቲያን ስርዓት ብቻ እየሰሩ ይኖራሉ ማለት ነው። እንዲህ እያደረጉ በሂደት ህዝቡን በእንትን ያደርጉታል፣ incorporate ይሆናል። እንደዛ እያደረጉ በተለይ ቅማንቱን እንደዛ ነው ያደረጉት። ምክንያቱም ራሳቸው ቅማንት ስለሆኑ የሚለያቸው ቄሱ ነው ወይ ወታደር መምጣታቸው ነው እንጂ በደንብ ምንም ልዩነት የላቸውም። እነዛ ናቸው። ዞሮ ዞሮ ግን ያልተጠመቀውን በዛ መንገድ ሲያጠምቁት ነው የመጡት። ይሄ የቤተክርስቲያን አትናገርም። ድግና ላይ መጥቶ ቤተክርስቲያን ሲሰራ "This is the religious institution of the king" ብለህ ወይንም የንጉሱ ተቋም ነው ብለህ ጸጥ ነው የምትለው፣ አትናገርም። ቤተክርስቲያን አታቃጥልም። ድግና ላይ ቢቀመጥ ማለት ቢሰራ አትነካም፣ አታፈርስም፣ ዝም ነው። በጎን የምታመልክበት ቦታ ወይ ፈጥረህ አዲስ ታመልካለህ፣ እሱም ሌላ ቀን መጥተው ይሰሩብሃል። ለአንተን ማጥፋት ስለሆነ ማለት ነው እንጂ አትጋፈጥም። ለምን? የንጉስ ነው። ንጉስ ይዘምትብሃል፣ ይገላል። ትልቅ ችግር ነው የሚመጣብህ። ቤተክርስቲያን እንደዛ ነው። በተለይ የቀደመው ኢትዮጵያ ማንነት በማጥፋት ትልቅ ሚና የተጫወተችው በሲሶ መንግስት ስልጣኗ ነው። ንጉሱ እንግዲህ የስልጣኑን አንድ ሶስተኛ ሰጣታል ማለት ነው። በዚህ ጥምረት ምን ምን አዲስ ክስተት ተፈጠረ የሚለውን አንዳንድ ነገሮችን ላንሳ። አማራ የሚባል ጥሙቅ አማርኛ ተናጋሪ ህዝብ ተፈጠረ ማለት ነው። ቡድን እንበለው፣ ህብረተሰብ እንበለው፣ ህብረተሰብ ተፈጠረ። የቀደሙ ኢትዮጵያውያን ቅማንቶች እንዲጠፉ ወይንም የመጥፋት ስራ ተጀመረ ማለት ነው። እንዲከስሙ፣ በተለይ ደግሞ የማክሰም ስራ በሂደት ነው። የማክሰም ስራ እንዲሰራ ተደርጓል። አንዳንዴ ሲጨንቃቸው ከሸዋም ወደ ጎንደር እየሄዱ ይኖራሉ። Like እንደ ማርቤቴዎቹ፣ ደነማዎቹ፣ ሌሎችም እየጠፉ ሄደው ይቀመጣሉ በዛኛው በኩል ማለት ነው። ሌላው ቤተክርስቲያን አቃቤ ሰዓትና እጨጌ የሚባል ስልጣን ተሰጥቷት ይህን ስራ ሲሰሩ ነበር። እጨጌ ማለት ምንድን ነው? ባራኪ፣ ቀዳሽ፣ ንጉስ ሲነግስ የሚባርክ፣ ሁልጊዜ በጸሎት የሚጠብቅ ማለት ነው። ቀቢ ማለት ነው። ቀርደ ቅቡን የሚቀባው ነው። አቃቢ ሰዓት የሚባለው ደግሞ አጠቃላይ የንጉሱን እንቅስቃሴ schedule አድርጎ የሚያንቀሳቀስ ማለት ነው። በዓላት ሲከበሩ የሚሰራ ስራ ምናምን ልዩ ልዩ ነገሮችን የሚያስተናግደው ይሄኛው ይሆናል ማለት ነው። አቃቤ ሰዓቱ ኢየሱስ ሞዓ ነበረ የሐይቅ እስጢፋኖሱ። ያኛው ደግሞ የአቡነ ተክለ ሃይማኖት ገዳም የሚባለው ደብረ ሊባኖስ ነበረ የእጨጌነትን ስራ የሚሰሩት ማለት ነው። ለምን ከአቡነ ተክለ ሃይማኖት ጋር ተካሄደ ነው የሚለው የቃል ኪዳን የተጋቡት ማለት ነው። ይሄ ይደረግ ነበረ። ሌላው ቤተክርስቲያን ባለርስት ባለጉልት ሆነች፣ ቅድም እንዳልኩት ማለት ነው። ነገስታቱ ገዳማትንና አድባራትን ይሰራሉ። የቅማንት ድግናዎች ላይ መጥተው የፈለጉትን ይሰራሉ። ቤተክርስቲያን ሰዎቹ እዛ ያሉ እንትኖቹ እንደፈለገ ይጠቀማሉ። ሀብት እንደፈለገ ያገኛሉ ከገበሬው፣ ግዴታ ነው። በርስትም በጉልትም አድርገው ማለት ነው። እንዲህ አይነት ነገሮች ዘልቀው መጥተዋል። በዚህ ሂደት እንግዲህ ተጠቃሚው ማን ነበረ? የመኳንንት መሳፍንቱና ደብተራው ነው ተጠቃሚ ናቸው። አፄ ቴዎድሮስ ሶስት ዲያቆንና ሁለት ቄስ ብሎ የወሰነበት ምክንያት በዚህ ነው። በዝባዥ፣ ጨቋኝ፣ ረጋጭ ሆነው ነው የቀጠሉት። ሰርታችሁ ብሉ ብሎ ነው የበተናቸው። ቤተክርስቲያን ለማገልገል ለመቀደስ በቃ ይሄ ይበቃል፣ ከዛ ሌላው ሰርቶ ይብላ ብሎ የበተነበትና ስርዓት የሰራበት ምክንያት በዚህ ነው። እንዲህ አድርገው ሲጠቀሙ ነበረው። አሁን የ1966ቱ አብዮት ከመጣ በኋላ ይሄ ጥቅም የለም። እንዴት ነው ይምጣ? ጥቅም ስለሌለ ዋናው እልም ብለው ወደ የት ገቡ? ሙዳየ ምጽዋት ግልበጣ ማለት ነው። ዝርፊያ፣ ሌብነት የመጣ እኮ ከዛ ነው። እንደፈለገ ማድረግ ስላልቻሉ ማለት ነው። ደመወዝ እንኳን አልበቃቸው ብሎ የቤተ ክርስቲያንን ሀብት በሙሉ ይዘርፋሉ። አንዳንዱም ታቦት ሲሸጥ ታገኘዋለህ። የተለያየ ነገር ሁሉም ባይሆን ማለት ነው። እንዲህ አይነት ችግር ውስጥ ተገባ ማለት ነው። ዛሬ ላይ ያ ስልጣን እንደፈለጉ ማድረግ፣ እንደፈለገ መስደብ፣ ሰድበው ሚዲያ ላይ ወጥተው ይጋለጣሉ። ችግር ነው። ምንም መድረግ አይችሉም። አሁን ቴክኖሎጂውም ስላለ፣ ስለዚህ ያለ አማራጭ ምንድን ነው? በባሌም በቦሌም ብለህ by hook or crook የሚባለው ማለት ነው። ስልጣን ላይ መውጣት አለብህ። አራት ኪሎ የሚባል ነገር መጣ ማለት ነው። እኛ ችግር ውስጥ የወደቅነው ክርስቲያን መንግስት ጠፍቶ ነው። የኦርቶዶክስ ሰው እዛ ውስጥ ስለሌለ ነው። ስለዚህ አራት ኪሎ ኦርቶዶክሳዊ መሆን አለበት የሚል እንቅስቃሴ ነው ሞዓ ተዋህዶ የሚባለው ማለት ነው። የሃይማኖት ይመስላል፣ ግን መሰረታዊ ነገሩ የግል ጥቅም ማሳኪያ እና የፖለቲካ ስልጣን መጨበጫ ነው።
መልካም፣ እንግዲህ ብዙ ጊዜ ምንድን ነው አሁን የሞዓ ተዋሕዶ መሰረታዊ ዳራው ምንድን ነው የሚለውን ጥያቄ ያነሳ ነው። ብዙ ሰው አሁን ያለውን ጩኸትና ያለውን እንቅስቃሴ ብቻ ነው እየኮነነም እያነሳም እየተቸም እየደገፈ ያለውና ዋናው መሰረቱ ምንድን ነው የሚለውን ለማወቅ ያክል ያነሳነው ሀሳብ ይህን ይመስላል። እንግዲህ ውድ ተመልካቾቻችን ከዚህ በኋላ የሚመጣው ጥያቄ ይህን መነሻ ያደረገ ነው ማለት ነው። እንግዲህ አሁን ሰሞኑን አቶ ፈንታሁን ዋቄ ሲያነሳ የነበረው መዓዛ መሐመድ የምትባል አንዲት አክቲቪስት አለች። ከእሷ ጋር ነው ሲነጋገር የነበረው። ጥያቄያቸው ሁላ እንደውም አማራ ራሱ ማህበረሰብ እያሉ ነው የሚገልጹት። ማለት ሆነ ብለው ይሁን አላቅም፣ አማራ ማን ነው ምንድን ነው ምናምን ብላም ስትጠይቀው አማራ ማለት ሀገር ወዳድ እና በጎ ተግባር የሚሰራ የሆነ በጎ ተግባር የሚሰራ በሙሉ አማራ ነው ብሎ በደፈናው ዝም ብሎ ያልፈዋል ማለት ነው። እንግዲህ መልካም ስራ የሚሰራ በሙሉ አማራ ከሆነ በዓለም ላይ ያሉ መልካም ስራ የሚሰሩ ሰዎች በሙሉ አማራ ናቸው ማለት ነው። በእሱ አገላለጽ እንደዛ ነው ሲናገር የነበረው። በአጠቃላይ ግን እኔ ከሰውየው ንግግር የተረዳሁት አማራ ማን እንደሆን ምን እንደሆን የተሰበሰበው በምን አይነት አካሄድ እንደሆነም ዝም ብሎ በግልጽ የተናገረበት ሁኔታ ነው ያለው። አሁን ሀሳቡን ለምን አመጡት የሚለው እሱ ሌላ ጉዳይ ነው። እንግዲህ ቤተክርስቲያን እውቅና ትስጠው አትስጠው አላውቅም። አይተው ከሆነ ማህበሩ ሁላ ሲቋቋም ሰባት አመራር ያለው ሌላም አባላት ያሉት ምናምን፣ ዛሬ በማህበረ ቅዱሳንና በቤተክርስቲያን በስብከት የሚታወቁ ሰዎች ሁሉ እዛ ውስጥ ያሉበት ድርጅት ነው መስርተው የነበረው ማለት ነው። ወደሚቀጥለው ጥያቄ ልለፍና አሁን እንግዲህ አዲሱ የሞዓ ተዋሕዶ ፖለቲካ መሰረታዊ ዓላማ ምንድን ነው ወይም ደግሞ ዓላማቸው ምንድን ነው ቢባል ምንድን ነው ዓላማቸው? እነዚህ ሰዎች ይህን እንቅስቃሴ የጀመሩት ምንን አስበው ነው የሚለውን ብናነሳው መልካም ይመስለኛል። ቅድም በእርግጥ ከነሳው ጋር የሚያያዝ ነገር ሊነሳ ይችላል። ወደ አንተ ልምጣ።
መሰረታዊ ነገሩን በመጀመሪያው ሀሳብ ስላነሳሁት ዋናው እሱ ነው እና እንደ አጠር አጠር አድርጌ ላቅርበው ይኸኛውን። የዚህ የፖለቲካ እንቅስቃሴ በቤተ ክርስቲያን እንትን ኪነተ ልባስ ውስጥ ሆኖ የተመሰረተ የፖለቲካ ተቋም ነው። ቅድም እንደነገርኩ የአማራ ፖለቲካ በምንም መንገድ ከቤተ ክርስቲያን ሊለይ አይችልም፣ ሊወጣ አይችልም። በምንም መንገድ ከቤተ ክርስቲያን የወጣ ጊዜ የአማራ ፖለቲካ ይሞታል። Even አማራ የሚባለው ራሱ አይቆምም ከቤተ ክርስቲያን ከወጣ ማለት ነው። ይሄ እውነት ነው። በምንም መንገድ ብትለው ብትገለብጠው፣ በዛ ብትለው በዛ ብትለው እዛ ጋር ነው ያለው። ምንም ልታደርገው አትችልም። So ይሄ ከፊል ሃይማኖት ከፊል ፖለቲካ ሆኖ በአንድ ላይ መጣ። ዞሮ ዞሮ ፖለቲካ ነው፣ ስልጣን መያዝ ስለሆነ ማለት ነው። ዋና ዋና ዓላማዎቹ ምንድን ናቸው? እንደው ዘርዘር ለማድረግ ያክል ቅድም አንስቼዋለሁ። እንግዲህ የቀደመውን በቤተ ክርስቲያን የሚቀባ አማራዊ ንጉስ መመስረት ወይንም መመለስ ነው። ሰለሞናዊ ማለት አማራዊ ነው፣ ሌላ ምንም ነገር የለው። አማራዊ ንጉስ መመለስ ነው። የአማራን የበላይነት ማረጋገጥ ነው። ሁለተኛው ዓላማው የአማራን የበላይነት ማረጋገጥ ነው። አማራ የበላይ ካልሆነ ወይንም አማራዊ የመንግስት እንትን ንጉስ ወይ ምናምን ስርዓት ካላመጣን ቤተክርስቲያንና አማራ የግድ መፋታቱ ነው። ያ ሲፈታ ደግሞ አማራ አሁን አማራ ብሎ ከቆመው ይወጣል፣ ወደ ቅማንትነቱ ይሄዳል። ስለዚህ ችግር ነው። Very dangerous። ይሄንን ማቆም ብለው ይፈልጋሉ። እና ዋናው ምንድነው? የአማራን የበላይነት ማረጋገጥ። የአማራ የበላይነት ሲረጋገጥ በሌሎች ህዝብ ላይ ምን ይሆናል? ይኸው በሰለሞን ስርወ መንግስት እንደነበርከው ትሆናለህ ማለት ነው። ሌላ እንትን የለውም። እንዲያውም አሁን ቂምን አዝሎ ስለሚመጣ የመጨረሻ አደገኛ በሆነ መንገድ ነው የሚካሄደው ወደዛ ከመጣ ማለት ነው። ሶስተኛው ከሃይማኖት ነጥሎ ብቻውን መቆም፣ ከሃይማኖት ተነጥሎ ብቻውን መቆም የማይችለውን የአማራን ብሔርተኝነት ማቆየት፣ እንዳይጠፋ ማድረግ። የአማራ ብሔርተኝነት ብለው ሲሞክሩት አደጋ ውስጥ ገቡ። ይሄድና ሃይማኖት ላይ ይወድቃል። ከሃይማኖት አውጥተን ፖለቲካ ልናደርገው ሲሉ አይሆንም። Real በእንትን ይሄ biological በሆነ በደም ምናምን የለም። ወይ ደግሞ ማህበራዊም እናርገው ስነልቦናዊ እናርገው ብትልም አይቆምም። ሂደ ሂደ ቤተክርስቲያን ነው የምትቆመው። የተፈጠረው እንደዛ ነዋ። ይኩኖ አምላክ ከይኩኖ አምላክ መንግስትን ወክሎ፣ ተክለ ሃይማኖት ቤተክርስቲያን ወክሎ ነው የተጋቡት። በአንድ ላይ ተጋቡ። እነዚህ የወለዱት ልጅ አማራ ነው። በቃ አለቀ። ስለዚህ አሁን ምን ይሆናል? የይኩኖ አምላክ ልጅ የመንግስት ልጅ፣ የቤተክርስቲያን ልጅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነው። ስለዚህ ምንድን ነው የሚሆነው? ከዚህ ከሁለቱ ብትነጥለው ችግር ነው የሚሆነው፣ አስቸጋሪ ነው። ወይ ወደ ሙሉ በሙሉ ፖለቲካዊ ይሁን ወደ መንግስት አይነት ነገር ወይም ወደ ፖለቲካው ላምጣ ብትል የሚቆም እንትን የለውም። ማንነት የተመሰረተው እዛ ነው። ስሪትህ እንደዛ ነዋ። ከስሪትህ ከወጣ ሙሉ በሙሉ ባህሪ ይቀየራል። ከስሪት ልትወጣ አትችልም። በዚህ ምክንያት የአማራው በጣም አደገኛ የሆነ እንትን አለው ማለት ነው፣ ሁኔታ አለው እና በዚህ እንዳይፈርሱብኝ ነው። ለምን አማራውን እንትን ካረከው ከክርስትና የወጣ ፖለቲካ ስበክ ብትለው ብሔሩ ቅማንት ነው ይታወቃል። ከ95% በላይ ቅማንት ነው። Then ወደ ቅማንትነቱ ነው የሚመለሰው። የጠሉትም ይሄ እንቅስቃሴ የመጣው ቅማንት ጋር ነው። ዋናው ነገር የተመሰረተው ጎንደር ላይ ነው። ፋኖ የተመሰረተው ጎንደር ላይ ነው። ቅማንት መቃወምና መጨፍጨፍ የተካሄደው ጎንደር ላይ ነው። ጎንደር ላይ ነው ሁሉ ነገር የመጣው። ሂዶ ሂዶ ያላለቀው ጎንደር ላይ ነው። ሸዋ ያለውን እንደምንም ብለው አረሳስተውት እንዲያው ዝም ብሎ የረሱ አስመስሎ፣ የረሳ አይደለም። በነገራችን ላይ ወሎውን አብዛኛው ሙሉ በሙሉ አጥፍተውታል። ሙሉ በሙሉ በሚባል ደረጃ ጎጃም ብዙ እንትን ባይሆንም still አለ።
ጎጃም ጠፋ የምትለው አይደለም ቅማንትነቱ። ጎንደር ግን ፈጦ የሚታይ ማንነት የጠየቀ ከፊት ለፊት ያለ አለ። አዋጅ የታወጀበት እንዲጠፋ 1984 የታወጀበት ህዝብ አለ። ይሄ እየታገለ ነው ፊት ለፊት። ትልቁ ስራ የመጣ አሁን ድንጋጤና ፍርሃት የመጣው በቅማንት እንቅስቃሴ ምክንያት ነው። ለምን እኛ የተሰራ ነው የቀደመውን ሰፊውን ህዝብ ቅማንትን እያፈረስን ነው ወደዚህ ያመጣው። ስለዚህ ይሄ ነገር challenge ከተደረገ ልንጠፋ ነው፣ ወደ ቅማንትነት ሊመለስ ነው በሚል ቅማንትን ለማጥፋት አተኩሮ የሚሰሩት ነው። በዚህ ስርዓት ውስጥ የሚገኘውን ደብተራዊ ጥቅም ደግሞ ማስጠበቅም ሌላው ዓላማ ነው። እዛ ጋር ሲሆን ለምንድን ነው አሁን ይሄ ለአማራው አዝነው ነው አንድ፣ ሁለተኛ ለቤተ ክርስቲያን አዝነው ነው ሁለት። ይሄን አንሳና ምንድን ነው ዓላማው እዚህ ጋር ያለው እንትኑ interest ኡ ከዚህ ከወጡ በአማራና በቤተ ክርስቲያን የቆመ መንግስት ካልመሰረትክ ጥቅም ይቀራላ። ቅድም ያነሳ ነው ጥቅም በሙሉ ይቀራል። ሰርተ ብላ ሊባል ነው ደብተራ ዝም ብሎ እንደፈለገ ምርፋቅ ላይ እየተቀመጠ እንደፈለገ የሚያደርገው ነገር ይጠፋል። እሱ ማንም እያመጣ የሚያሸክመው ነገር የለም ማለት ነው። ስለዚህ ያ እንዳይቀር፣ እንደፈለግን የሚዘርፉት ነገር እንዳይቀር የግዴታ ይህን ስራ መስራታቸው ግድ ስለሆነ ነው ይህንን የሚያደርጉት ማለት ነው። ሌላው ምንድን ነው? ለ750 ዓመታት ያክል የካቡት የሐሰት ትርክትና ታሪክ ይናዳል። ይህ እንዳይናድ የግዴታ ስልጣን መያዝ አለባቸው። ከተናደ ውርደት ነው፣ ችግር ነው። አሁንም challenge እያተደረገ አይደል? የነ ንግስት ማክዳ ትርክት፣ የነ ሰለሞን አንድ ቀዳማዊ ትርክት ባዶ ሆኖ ተገኘ። Everything ባዶ ሆኖ ተገኘ። ማህበራዊ ሚዲያው እንትን ስለተመቸ ደግሞ ይሄ ነገር መጋለጥ ጀመረ፣ ጊዜው ደርሶ ማለት ነው። ስለዚህ አሁን ደመነፍስ ሆነው በጣም ይጣደፋሉ፣ ይሄን ለመቆም ማለት ነው። ይህንን ተግተው ነው የሚሰሩት፣ ይሄን ለማድረግ ነው። እነዚህ አምስት ዓላማዎች አሉት። የቀደመውን ቤተክርስቲያን እየቀባች የምትሾመውን ንጉስ መመለስ፣ የአማራን የበላይነት ማምጣት፣ ሃይማኖት ተነጥሎ ብቻው መቆም የማይችለውን አማራነት ብሔርተኝነት ማቆም፣ በዚህ ስርዓት ውስጥ የሚገኘውን የደብተራዊ ጥቅም ማስከበርና ለ750 ዓመታት ያክል ያካበቱትን ወይም የካቡትን ትልቅ የሐሰት ትርክትና ታሪክ መጠበቅ፣ እንዳይፈርስ መጠበቅ ነው። እነዚህ ናቸው። እዚህ ጋር በተያያዘ እንግዲህ እነዚህ ዓላማዎቹ እንዲሳኩ የሚወሰዱ እርምጃዎች ምንድን ናቸው የሚሉትን ላንሳና ልጨርሰው። አንደኛ ህብረ ብሔር ፌዴራሊዝም ስርዓትን ማፍረስ። ፋኖ ዓላማው ጠይቀው ይህን ማፍረስ ነው። የመጣ ማንኛውም እዛ ቡድን ያለ አካል ህብረ ብሔር ፌዴራሊዝም የሚባል መጥፋት አለበት። አገሪቱ የፈረሰችው በዚህ ነው፣ አፈረሱን የሚለው ያፈረሰው ይሄ ነው። በነገራችን ላይ ህብረ ብሔር ፌዴራሊዝም ላፈርስ ብሎ ችግር ውስጥ የከተተ ሀገሪቱን የአማራ ልሂቅ ነው፣ ደብተራው ምናምኑ ነው። ይህን እናውቃለን። ግን ገልብጠው ማንን ነው የሚተቹት? ህብረ ብሔር ፌዴራሊዝም ነው ይሄን ያመጣ ይላል። እሱ የራሱ ጥፋት እንትን ለምን ህብረ ብሔር ፌዴራሊዝም ሲጠፋ የቅድም ያልከውን ይሄ እንትን ቅድም ያነሳ ነው ወደዛ ወደ መንግስት ስርዓት የመምጣቱ እድል አለ ማለት ነው። እሱ ነው። ሌላ ሁለተኛው አደጋ ናቸው የተባሉ ማንነቶችንና እምነቶችን ማጥፋት ነው። Like ማንነት ስታል አደገኛ ነው የሚባለው ለእነሱ ቅማንት ነው። ቅማንት the dangerous identity for us ብለው ያምናሉ። በዛ ምክንያት ቅማንት ላይ ነጋ ጠባ ዘመቻው ቅማንት ነው። የፈለገ ቢሆን አፋቸውን ሲከፍቱ ሁሉ ቅማንት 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 ነው የሚል፣ የተለያየ ስም እየለጠፈልህ ይዘምታል። ህፃናትን ሁሉ ይገላል፣ ይጨፈጭፋል፣ ይዘርፋል፣ ይወነብዳል። ይሄ መሰረታዊ ባህሪያቸው ነው። ግዴታ ነው፣ የግድ ነው። ምክንያቱም ቅማንት የሚያሳየው ምንድን ነው? የ Amharanization process is unfinished ነው ማለት ነው። Unfinished Amharanization ያሳያል። ስለዚህ የግዴታ እንትኑ Amharanization የሚባለው complete ሆኖ እግሩን ሰዶ እንዲቀመጥ፣ ዘና ፈታ ብሎ ያለ ስጋት እንዲቀመጥ ቅማንት የሚባል ማንነት መጥፋት አለበት። አለበለዚያ ከኔ ውስጥ ያሉት ይሄዱብኛል የሚል በቀደምም ጊዜ እንትን ትንቢት ምናምን ብለው የነገሯቸዋለሁ። በዛ መንገድ እንትን እየተደናበሩ ስለሆኑ ነው። ስለዚህ እምነቶችን የህገ ልቦናን እንትን እምነት ከማጥፋት አንጻር ተግተው ነው የሚሰሩት። ኦሪቱን አጥፍተና ብለው ወስነዋል። Already የለም ኢትዮጵያ ውስጥ ኦሪት ቢኖርም እዚህ ግባ የምትለው እንትን የለውም። የህገ ልቦና ግን ባህር ዳር ባለፈው በመታየቱ የተጨነቁት ጭንቀት ጭንቀት እንዳይመስል የውሃ ነው የዋጣቸው የመጨረሻ ማለት ነው። ኧረ በመድኃኔዓለም ብላችሁ አትቅረጹ ምናምን ያለው እንትና አባ ኡራኔም በጣም ነው የሚገርመው ማለት ነው። አባ ኡራኔም እንግዲህ እንደዛ ሲል ምንድን ነው የሚለውን ነገር መረዳት ትችላለህ። ውስጣቸው ያለውን ነው የሚያስቡት። ሶስተኛው እንደምንም ብሎ የሀገረ መንግስትን ስልጣን መያዝና በስልጣን ሌሎችን መደቆስ፣ የበላይነት የታሰበውን ማምጣት ማለት ነው። አንደኛው ሶስተኛው እንትን ይሄ ዘዴ ይሄ ነው። ስልጣን በመያዝ ነው ያን እውን የሚያደርጉት ከላይ የተጠቀሱትን ዓላማዎች የሚያከናውኑበት ማለት ነው። አራተኛ ሚዲያዎችን ሙሉ በሙሉ መቆጣጠር፣ ተቃራኒ ሚዲያን ማጥፋት by hook or crook ማለት ነው። በተለይ ደግሞ social media እንኳን ራሱ እንዴት አድርገው ዘመቻ ዘምተው የኔን ፌስቡክ attack እንዳደረጉት እኔ ሳስበው በጣም ይገርመኛል። ወደ 21 ሺህ ተከታይ ነበረኝ በአንድ ወቅት፣ አሁን 16,500 አድርሰውታል። በአንዴ በህብረት ሆን ተብሎ ዘመቻ ተዘምቶ ማለት maybe ብርም ተከፍሎ ሊሆን ይችላል። አሁን follower ኤ እንኳን አይታይም። እንደ ብዙ ነገሮችን restrict እንዲሆን አድርገውታል ማለት ነው። የአደጋ ነው ብሎ የሚያስቡት በቻሉት መጠን ማውደም። አሁን ይሄ ተራ የግለሰብ የግል መጠቀሚያ ፌስቡክ ነው። ሌሎች የሚያደርጉት እንደዛ ነው። ጃኖ ቅማንት ሚዲያ ላይ የሚደረገው እንደዛ የተለያዩ ጥረቶች ይደረጋሉ። እንዳያድግ የማድረግ ስራ ብዙ ስራ ነው የሚሰሩት። በነገራችን ላይ ብዙ ብር እየከፈሉ ማለት ነው።
ካገኙም ደግሞ ያጠፋዋል፣ ለማጥፋት ይሞክራሉ ማለት ነው። ሌላም እንደዚሁ በተቃራኒ የሚዘግቡ ዘገባዎች like ህብረ ብሔር ፌዴራሊዝም የሚደግፍ ሚዲያ ካለ እሱን አይፈልጉትም። የቀደመ እውነት ነገር የሚያወጣ ካለ እሱን ያብጠለጥሉታል፣ ያጠፉታል። ዞሮ ዞሮ ሁሉ ነገር በእነሱ ቁጥጥር ስር ይሆንና የሞዓ ተዋህዶ concept እና ሀሳብ ብቻ እንዲተረክ ያደርጋሉ ማለት ነው። ዘገባዎችም በዛ እይታ እንዲዘገቡ ያደርጋሉ። እነዚህ ሌላው እንትን ሶስተኛው አራተኛው mechanism ኣቸው ነው። አምስት ጠንካራ ወታደራዊ ኃይል መገንባት ነው። ለዚህ ደግሞ ፋኖ የሚል ጀምረው እየሰሩት ነው። የአቶ ዋቄ ልጅ የተናገረው ይሄን ነው። ይሄን ያነገረን በደንብ አድርጎ ማለት ነው። በፋኖ ውስጥ እንዳለ ነው። ፋኖ ትልልቅ መስቀል አንግቶ የሚሄደው ለዛ ነው። ያን ኃይል ማጠንከር ነው። መስቀል ብቻ እኮ አይደለም የሚሰሩት ነገር ማለት ነው። እኛ የቀደመው ጥበባችን ምናምን የሚሉትን ነገሮች ወደኋላ ተመለሰው እንደገና ደግሞ ቄሶች እየወጡ የሰበኩትን አስበው ምንድን ነው ሙኪሪያ አንቲ ፋሲል እያሱ ምናምን የሚለውን አምጥተው እዛ ጋ የደነቆሩት ሁሉ ግርም ነው የሚለኝ። በዋናነት ያ የእነሱ ተቋም ነው። ያን እንትኑን ይሄ ኦርቶማራ የሚባለውን ነገር እሱን ለመመለስ እየሄዱ ያለበት መንገድ እንደሆነ ማየት እንችላለን። ስለዚህ ጠንካራ ወታደራዊ ኃይል እየገነቡ ነው። በዚህ ምክንያት ነው የፌዴራል መንግስቱ ፋኖ የሚባለው ማጥፋት ያቃተው አማራ ክልል ውስጥ ሁሉም ፋኖ ሆነ ማለት ነው። ደብተራው በሙሉ ፋኖ ነው። ህዝቡን ፋኖ እንዲሆን ያደርጉታል። በተቻለ መጠን ይሄን እንደሚሰሩት አሁን በጣም የሚገርም ሁኔታ መተማ አካባቢ ካሉ የቅማንቶች ጋር ሽምግልና ብለው ተቀምጠው የሚናገሩት ነገር ግርም ይለኛል። እዛ አካባቢ ያለ መከላከያን በሙሉ አጥፉትና እናንተም በታጣቂዎቻችሁ እኛም በፋኖ ብቻ እንጠብቁ አካባቢውን መከላከያ ይውጣ ብለው ይህንን ሀሳብ አቅርበው እየተወያዩ ነው። በጣም የሚገርመው ማለት ነው። መከላከያው መውጣት አለበት። መከላከያ ከቅማንት ምድር መከላከያ ተስገቡ። በተለይ መቃላ ያለውንም ሰልፍ አድርጎ ህዝቡ እንዲያስወጣው። እዛ ማን ነው ይሄ ማን ነው የሚባለው አክሸራ ውላላ አካባቢ ያለ ደግሞ ያ ነፍሰ ገዳይ የሆነው በአረንጓ ምናምን የተገደለ እሱ አካባቢ ያለው እንዲወጣ በሰልፍም በምንም ብለን እናስወጣው። ስለዚህ እኛ እናንተም በኃይላችሁ እኛም በኃይላችሁ ጠብቁ ነው። እንዲህ አድርገን እንዘምትባችኋለን። አያር እንትኑ ምንድነው indication ኑ? መከላከያ ከዛ አካባቢ እንዳይኖር አድርገን እኛ ዘመቻ እንዘምታለን፣ ብቻችን እንገጥማቸዋለን፣ እዚህ ጋር ከበባ ሰርተን እንጨፈልቃቸዋለን ነው። ይሄ በዙሪያው ቅማንትን ለማጥፋት እየተዘጋጁ መሆኑ ስልጠና ምናምን ዝግጅት እያደረጉ መሆኑ እናውቃለን። ስለዚህ ሲመጡ ሌላ ኃይል እንዳይኖር መከላከያ የሚባል ኃይል በቶሎ እንዳይደርስ ቶሎ ምሻምሾ ብለን እናጠፋቸዋለን የሚለውን ነገር ለማስፈጸም ነው። የዋሃን ቅማንቶች እንዳትበሉ በዚህ መንገድ ማለት ነው። ለመከላከያ ውጣልኝ አትውጣልኝ የሚል እንትን ውስጥ አይገባም። እኛ በመንግስት ተቃርነን መንግስት ለማፍረስ ብለን የተነሳን ስላልሆነ ማለት ነው። ያን እንድታውቁት እዛ እግረ መንገድ ልናገረው ይህን ማለት ነው። ስለዚህ ይህንን ጠንካራ ወታደራዊ ኃይል የመገንባት ስራ ነው። ገዳማት ድረስ የወታደራዊ ካምፕ ያደረጓቸው በዚህ ምክንያት ነው። አሁን ማህበረ ስላሴ የሚባለው የፋኖ ካምፕ ነው፣ base ነው፣ የብዙ ነገር base ነው። ወታደራዊ ስልጠና ይሰጠዋል፣ ፖለቲካዊ ስልጠና ይሰጣል በዛ አካባቢ ማለት ነው። ዋናው ነገር ይሄንን ማየት እንችላለን። ሌላ ኢትዮጵያዊነትን በተሳሳተ መንገድ መስበክና ማስተጋባት ማላዘን ማለት ነው። ኢትዮጵያዊነት አንድነት ምናምን ይልሃል። አንድነትን አቅልጠው አጥፍቶ እሱን ሆነ ነው እንትና ምንድን ነው አማራነት መንፈስ ነው እንዳለው መንፈስ ይዋሃዳል ይጫንብሃል ማለት ነው። አንተ ቅማንት ብትሆንም የአማራነት መንፈስ ይመጣና በጾም በጸሎት በቤተ ክርስቲያን ምናምን ይዋሃዳል። ከዛ አማራ ነኝ አማራ ነኝ ትላለህ። በዛ ነው አንድ የምትሆነው። አንደኛው ይሄ ነው። ኢትዮጵያዊነት ማለት ደግሞ አማራነት መሆን ነው። እሱም እንዳለው ማለት ነው። በቃ ጥሩ ኢትዮጵያዊ ስትሆን አይደል ያለው። ስለዚህ ጥሩ ኢትዮጵያዊ ትሆናለህ ማለት ነው። አማራ በመሆን ጥሩ ኢትዮጵያዊ ሆንክ። በቃ አንድነት የሚመጣው ኢትዮጵያዊነት የሚባለው ይሄ ነው። ለእኛ ይሄ አይደለም ኢትዮጵያ። ኢትዮጵያዊነት ዥጉርጉር ነው። የሁሉም መብት የተከበረባት፣ ሁሉም ዜጋ ከየትም ቦታ የትኛውም አካባቢ ተንቀሳቅሶ ሀብት ማፍራት መኖር የሚችልባት ኢትዮጵያ፣ ሰላማዊ ኢትዮጵያ ማምጣት ነው። ግን ደግሞ በቋንቋ፣ በወጉ፣ በባህሉ፣ በታሪኩ፣ በማንነቱ ማይሸመቀቅበት ኢትዮጵያ ነው ስትኖር ነች። የኢትዮጵያ አንድነት ነው እና ኢትዮጵያዊነት የምንለውም ያን ነው። ኢትዮጵያዊነት በጋራ አብረ ብዙ ሆነ ግን በአንድ መኖር፣ ለአንድ ዓላማ መኖር፣ ለአንዲት ሀገር መኖር ወይም ሀገሪቱ ራሱ ለዚህ በርካታ ህዝብ እንድትኖር ማድረግ ነው። ይሄ ነው ኢትዮጵያዊነት። እነሱ ግን ገልብጠው ያን እንትና ፈንታሁን ዋቄ እንደተናገረው አድርገው ይሄዳሉ ማለት ነው። በመጨረሻም ሌላው mechanism ኣቸው ምንድን ነው? መንግስትንና ቤተክርስቲያንን እንዳይፋቱ አድርገው በድጋሜ ማቁረብ ነው፣ ማጋባት ነው። በቃል ኪዳን በተክሊል ያጋባቸዋል ማለት ነው። አሁን እንደገና ድንግልና ሰርተው ይመጣሉ ማለት ነው። ቤተክርስቲያን አዲስ ድንግል ሆና ትመጣለች። ደርግ አፋትቷቸው ነበር። የ1966 አብዮት አፋትቷቸው ነበር። እሷ አሁን ተሞሽራ ትመጣለች። እሱም ተሞሽሮ ይመጣል። መቼም ማን እንደሆነ ንጉስ የሚሆነው አናውቅም። Maybe የጎጃሙ ሳይሆን አይቀርም። Whatever it is፣ ዞሮ ዞሮ የፈለጉትን ፋኖ አምጥተው ንጉስ ያደርጋሉ። ከዛ በኋላ ግርማዊነቶ ምንድነው ይሄ ስዩመ እግዚአብሔር እያልን እንሰግዳለን ማለት ነው። ያን ነው የሚያደርጉት። እነዚህ በሙሉ mechanisms ናቸው to achieve the goals that I have already mentioned. Thank you.
መልካም፣ እንግዲህ መሰረታዊ ዓላማቸውን በሰፊው አንስተዋል። በዋናነት በዚህ የሞዓ ተዋህዶ ፖለቲካ ውስጥ እየተንቀሳቀሰ ያለው ፈንታሁን ዋቄ እኔ ኦሮሞ ነው የሚመስለኝ። ምን ለማትረፍ እዚህ ውስጥ እንደገባ አላውቅም። ምናልባት የምታውቀው ነገር ካለ በኋላ ታነሳዋለህ ብዬ አስባለሁ። እንግዲህ እንደ ፍቅሬ ቶሎሳ ወይ ደግሞ የአማራንና የኦሮሞን ወንድማማች ናቸው ብሎ ለመግለጽ የተጠቀመበትን ቃል ያንን መሰረት አድርጎ እዚህ ውስጥ ገብቶ እንደሆነ አላውቅም። ምን እንደሆነ እንግዲህ እሱን የምናየው ይሆናል። ከዛ በዘለለ እንግዲህ ቤተክርስቲያን ሽፋን አድርገው ነው ይህ ሞዓ ተዋሕዶ እየሰራ ያለው። ከዚህ ጋር የሚሰሩ አካላት አሉ። ለምሳሌ አንዱ እናት ፓርቲ የሚባለው አንዱ የዚህ ቡድን አባል ነው። በዋናነት መደበኛ ማለት ህጋዊ የፖለቲካ ፓርቲ ነው። በየቀኑ መግለጫ ያወጣል። አንዱ እሱ ነው። ፋኖ ያልከው ቅድም እሱ አንዱ ነው። ኢህአፓ፣ ጊዮን የሚባል ደግሞ የፖለቲካ ፓርቲ አለ። ሌላ ይህ ባልደራስ የሚባለው እስክንድር ጥሎት ጫካ የገባው እሱ አለ። ማህበረ ቅዱሳን በዋናነት እነዚህ አብረው ነው የሚሰሩት ማለት ነው ከዚህ የሞዓ ተዋሕዶ እንትን ጋር። አብዛኞችም የዚህ የሞዓ ተዋሕዶ አመራር የሆኑ የተመረጡ ሰዎች በዚህ ቅድም በጠቀስኳቸው እንትን ውስጥ እንቅስቃሴ የሚያደርጉ ናቸው። ኢዜማ የሚባለው ፓርቲም በዋናነት አለ፣ ግን ደግሞ አሁን አሁን እየተነጠለ ወይም ደግሞ የአማራ ጠላት እየሆነ የመጣበት ሁኔታ አለ። በማህበራዊ ሚዲያ ሲፈርጁት የምናየው ምክንያቱም ከብልጽግና ጋር እየሰራ ነው የሚል እንትን አለ፣ ድምዳሜ አለ። ሌላ አንድ ታስታውስ ከሆነ የሆነ አንድ ቄስ አለ፣ የሆነ የኢዜማ አባል አመራር ሆኖ አሁን የደቡብ አፍሪካ ሀገረ ስብከት ምናምን እንደዛ ሆኖ ስራ አስኪያጅ ሆኖ ተመድቦ ሄደ። እዚህ ውስጥ አለ እና ሰዎች ቀላል አይደሉም። በነገራችን ላይ በጣም ተሳስረው ነው የሚሰሩት። ሰሞኑን የወጣው መረጃም እሱን ነው የሚያሳየው ማለት ነው። ወደሚቀጥለው ጥያቄ ልለፍና እንግዲህ በሞዓ ተዋሕዶ ፖለቲካ ውስጥ በዋናነት በጠላትነት የተፈረጁ አካላት አሉ። እነዛ አካላት እነማን ናቸው? ህዝብ ነው? ቋንቋ ነው? ሃይማኖት ነው? ብሔር ነው? ወይስ ምንድን ነው? መንግስት ነው ወይ whatever it is ምንድን ነው? እነዛ በዚህ የሞዓ ተዋሕዶ ፖለቲካ ውስጥ በጠላትነት የተፈረጁት እነማን ናቸው የሚል ጥያቄ ብናነሳ ምላሹ ምን ሊሆን ይችላል የሚል ጥያቄ ወደ አንተ ላምጣ።
መልካም፣ እንግዲህ የሞዓ ተዋሕዶ ፖለቲካ ውስጥ ወይም በዚህ group ውስጥ በዋናነት እንደ ጠላት ተደርገው የተፈረጁ ወይም strategic enemy ብለው የሚያስቧቸው እነማን ናቸው? እነዚህ አይነገሩም። በነገራችን ላይ hidden ነው፣ በውስጥ ነው፣ በሚስጥር ነው የሚያዙት እነዚህ ማለት ነው። እንግዲህ ከማንነት አንጻር መጀመሪያ መጥፋት አለበት ተብሎ የሚታሰበው ቅማንትነት ነው። ከማንነት አንጻር የመጀመሪያው ቅማንትና ቅማንትነት ነው የመጀመሪያው። ይሄ urgent ነው። በቃ ጎንደር ላይ የተነሳውን ነገር ካላፈነው በቃ እንጠፋለን። እንትን ያሁን ይሄ ምንድን ነው፣ ይሄ ኦርቶማራ የመጨረሻው ፍጻሜ ሊሆን ነው ብለው በራሳቸው ነው እንግዲህ ቅዠት እኮ ነው። በነገራችን ምን ሆኖ እንደሚጠፋ እኔ ግራ ይገባኛል አንዳንዴ። ምንድን ነው እነሱ የሚጠፉት? ዝም ብሎ ገለባ ናቸው እንዴ? ዝም ብሎ እሳት አንዴ ሲያነጉደው የሚጠፋ ማለት ነው። እኔ በጣም ግርም የሚለኝ መሰረት የሌለው ነው እንዴ ምናምን እንድል ያደርገኛል። እና የመጀመሪያው ቅማንትና ቅማንትነት ማጥፋት ነው። ዘመቻ አይተህ ከሆነ ፋኖ የሚባል የተመሰረተው ቅማንትን ለማጥፋት ነው። ይሄ አሁን የተመሰረተው ጎንደር ላይ ቅማንትን ለማጥፋት ነው። መነኩሴው ቄሱ ሲዘምት የነበረው ጎንደር ላይ ነው። ሁሉንም እናውቃለን። በግደሉ እያለ እየባረከ ምናምን ቅማንትን ገድያለሁ፣ ብዙ ቅማንት ስለገደልኩ ንስሐ ይስጡኝ ሲል ሂዶ እንትኑ ገዳዩ አይ ምን ጦጣ የገደለ ንስሐ ይገባል እንጂ ተወው በቃ already እኛን አርክሰውናል ማለት ነው። እርኩስ ቅማንት መግደል ጽድቅ ነው ብለው ለእግዚአብሔር even አገልግሎት እየሰጡ እንደሆነ፣ ለክርስቶስ አገልግሎት እያቀረቡ እንደሆነ ነው እነሱ እንትን የሚሉት። ቤተክርስቲያንን እየጠበቅን ነው እኮ የሚሉ እንደዚህ ነው። በእነሱ እንዲህ አድርገው ራሳቸው ሕሊናቸውን አሳምነው ነው እንትን የሚሉት። ዋና ዋና ስራቸው ብዙ ሰው ማይረዳው መንገድ ማይረዳው ቅማንትን ማጥፋት ነው። የአማራው የፖለቲካ ሊቅም ይሁን የሃይማኖት ሊቅ የሚሰራው ይሄን ነው። ሁሉም ቅማንት ይሄን ሊያውቀው ይገባል። እኔ አሁን ሌላ ጊዜ ማሳሰቢያ ስለሌለኝ አሁን የምናገረው ይሄ መሰረታዊ ጠላት እንደሆነ ማወቅ አለብን። አንተን አጥፍቶ በመቃብር ላይ ነው መቆም የሚፈልገው። የፈለገ ይሁን አንተ ማንነት ሙሉ በሙሉ surrender አድርገህ ጠፍተህ ነው ሰላማዊ ነኝ ብሎ የሚያስበው። ስለዚህ የመጀመሪያው ቅማንትና ቅማንትነትን ማጥፋት ነው ከማንነት አንጻር። ከዛ ቀጥሎ ሌላ ራሱ እኔ ነኝ የሚል እንዳይኖር አማራነት መንፈስ ነው። ስለዚህ ያን መንፈስ ነው መዋሃድ ያለበት ብለው እሱን መንፈስ ሊያዋህዱ ነው የሚመጡ ማለት ነው። እንዲያውም ቅማንቱን ምን ብለው እየሞከሩትን ንዑስ ማንነት፣ የአማራነት እኮ ንዑስ ማንነት ነው ነው የሚሉ፣ አገውም ንዑስ ማንነት ነው ብለት። ስለዚህ አሁን ንዑስ ያደርጓል፣ በሂደት ደግሞ ሙሉ በሙሉ ትጠፋለህ ማለት ነው። ሌላውንም እንደዛ ነው የሚደረገው። የኢትዮጵያን ስልጣን ከያዙ በኋላ ሁሉም አማራ የሚባል ወይንም ሁሉንም ትቶ አማራ እንኳን ባይባል ኢትዮጵያዊ ብቻ እንዲባል፣ ብሔር ምናምን ቋንቋ እንዳይኖር ማለት፣ ኃይለ ሥላሴ እንደተናገረው ሁሉም ቋንቋ ጠፍቶ በአማርኛ ብቻ ሲሆን ነው የሀገር አንድነት የሚመጣው ምናምን እያለ ያስተማረው ማለት ነው። በ1929 ዓመተ ምህረት ላይ እንደዛ የተናገረው ማለት ነው። እሱን ከዚህ በፊት አቅርበው ነው ነበር። እሱም ማየት ነው። ያንን ነገር ነው ማምጣት የሚፈልጉት ማለት ነው። አንተ ሁሉም ተጨፍልቆ አስበው፣ ኦሮሞም ትግራይም ሁሉም ጭፍልቅ ብሎ አማራነትን ሲዋሃድና አማራ ሲሆን ወይንም ሁሉም ማንነቱን ጥሎ ዝም ብሎ ኢትዮጵያ ሲባል ምንድን ነው የሚሆነው? ዜሮ። ለምን የቀደመው ቅማንት ልክ በዛ ሂደት ሙሉን ሁሉን እየጣለ እየጣለ አማራ ሲሆን ምንድን ነው የሆነው? ዜሮ። ሲጨንቀው የሸዋ፣ ጎጃም፣ ጎንደሬ በሚል ተከፋፍሎ እንዲኖር አደረጉት።
የቀደመው ጥበብ ምናምን አጣ። ምን ሰራ አሁን? ይሄ ነገር ከተፈጠረ በኋላ እኮ ምንም የተሰራ ነገር የለም። በአማራነት ወይንም አማርኛ እየተናገሩ የፈጠሩት ስልጣኔ የለም። በነገራችን ላይ ድንቁርና ምናምን የተሰራፋው ግድያ፣ ጦርነት፣ ፉከራ፣ ሽለላ፣ ቀረርቶ በቃ ሌላ የለም። ዛሬም ድረስ የውርስ ሀብት ሆኖ የቀረን እሱ ነው። የሰለሞን ስርወ መንግስት ያመጣብን ኮተት ነው። ይሄን ነው ማምጣት የሚፈልጉት። ስለዚህ ይሄንን በደንብ አድርጎ ማወቅ ያስፈልጋል። ሁለተኛ ከሃይማኖት አንጻር ሲታይ ህገ ልቦና ቀዳሚ መጥፋት ያለበት ነው። ለምን? ቤተ ክርስቲያን ብዙ ነገሯ ከዚህ ነው የተወሰደው። አይነገርም። ሰው ድብቅ ስለሆነ ማለት ዝም ስለሚሉ ነው። አብዛኛው ነገር የተወሰደው ከህገ ልቦና ስርዓት ነው። የዜማ ስርዓት በለው፣ የቤተ ክርስቲያን የተሰራበት አጸድ የሚባለው በለው፣ ቦታ አመራረጥ፣ የመቃብር ቦታ አመራረጥ ስርዓቱ በለው፣ ምን ያልተወሰደ ነገር አለ እንዴ? ዜማ በለው፣ በገና በለው፣ ምን ያልተወሰደ ነገር የለም እኮ። ከዚህ በፊት አቅርበናቸዋል። በገና የቅማንት ህገ ልቦና ከቅዳሴ በፊት እና በኋላ የሚመቱት ነው። ይሄን ሪቻርድ ሲ ጋሚስ ቁጭ አድርጎ አስቀምጦታል፣ ጽፎት ማለት ነው። ያን ማየት ነው። ሌሎችም በርካታ ነገሮችን ውሰድ። አሁን የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን unique ናት ተብላ የምትነገርበት የደመራ በዓል የቅማንት ስርዓት ነው። የመጀመሪያው ከጥንት ጀምሮ የሰሩት ተበታትኖ የነበረውን በሆነ ጊዜ ተለያይተው ለመገናኛ ብለው የፈጠሩት ነው። ያ ደመራ በትልቁ የሚከበር ነው ቅማንት ውስጥ ማለት ነው። ግን ወስደው የመስቀል በዓል አደረጉት። ሌሎችም ተወስደዋል። ብዙ ነገር የፋዛን በዓል የግንቦት ልደት አድርገውታል። በጣም በርካታ ነገር ነው እና ብዙ ነገር ተወስዷል። አሁን የሕገ ልቦና ጥምጣምየውና የክርስቲያኑን ጥምጣምየው እንዴት እንደሆነ why ለምን ካባ አለባበስ ምናምን everything ውሰደው ከዛ የተወሰደ ነው። ተስካር ምን የሚባሉት እኮ ከሕገ ልቦና ነው የመጣው። በነገራችን ላይ ተስካር ሕገ ልቦና ነው በትልቁ የሚያከብረው። ተስካር ማለት አከባበሩ ራሱ በጣም የተለየ ሁኔታ ማለት እንዴት ከየት አምጥተው ነው ደብረ ዘይት የሚለው የዛ ቦታ መጥተው እንትን ያደረጉት? ቅማንቶች የሚገድፉበት ነው፣ ሽምኩላ ነው። በጣም ብዙ ታሪካዊ ቦታዎች አሉ የሚገለጹ ሁልጊዜ የምንገልጻቸው ማለት ነው። በጣም ብዙ። ሌላው ደግሞ እነሱ የሚኖሩበት አካባቢ ውሰደው የቦታ ስያሜዎች በሙሉ ቅማንተኛ ናቸው፣ የሚተረጎሙት በቅማንተኛ ናቸው። ስለዚህ ከቅማንት ጋር የተያዙ ነገሮች በሙሉ መጥፋት አለባቸው ነው። ህገ ልቦናው ትኩረት ሲደረግበት ለምንድን ነው? የቅማንተኛ ቋንቋና ስነ ልቦናው እንዳይጠፋ ያደረገው እሱ ነው። ስለዚህ ህገ ልቦና የሚባለውን ነገር ማስጣል አለብን ነው። እየዞሩ ድግናዎቻችን ላይ ቤተክርስቲያን ለመስራት ገዳም ለመስራት የሚሟሟቱት ለዛ ነው ዛሬ ማለት ነው። እንዲያውም አንዳንዴ አሁን ምን እያደረጉ መሰለ፣ በራሳቸው እና ወይም አዲስ ባመጡት ቅዱስ ነው የሚሰይሙልህ አምጥተው ማለት ነው። ማንነት እንትን እንድትል ማለት ነው። የስላሴ እግዚአብሔር መድኃኔዓለም የሚል ነገር አይደለም ብዙ ጊዜ የሚፈለገው። ዘብራብሩክ ማነው እንትና ከሌ ተክለ ሃይማኖት ምናምን በሚል ነው የሚያመጡልህ። የነሱ ነው የእኛ ነው ብሎ የሚያምኑትን አንተም እሱን እንድትቀበል ማለት ነው። እንዲህ አይነት ነገሮች በጣም በጣም ተጨፍነው እየሰሩበት እንደሆነ ማወቅ አለብን ማለት ነው። በአካል አሁን የሆነ ነገር እንደዚህ ሂዶ attack ማድረግ የሚባል ነገር አያደርጉም። አሁን እሱ አደገኛና አሳፋሪ ስለሚሆን ማለት ነው። ቀስ በቀስ በሂደት ግን እንዲጠፋ ስራ የሚሰሩት ነው። ምን በማድረግ? ቅርሶችን፣ እሴቶችን በመዝረፍ፣ በማኮስመን፣ በማጥፋት፣ ተከታይ እንዳይኖር በማድረግ ታጠፋዋለህ ማለት ነው። እሱን እየሰሩበታል። የመጀመሪያው። ሌላው በዚሁ ጋር ሌላ ሃይማኖቶችም ተጽዕኖ ውስጥ ይወድቃሉ። Like እስልምናም በለው፣ ፕሮቴስታንቲዝም በለው፣ ዋቄ ፈና በለው እነዚህ ሁሉ አደጋ ላይ ውስጥ ይወድቃሉ ማለት ነው። እንዲሟሙ እንዲጫጩ ግዴታ የሆነባቸው ማለት ነው። ያ ነገር በውን ዝም ብሎ smoothly ያልቃል አያልቅም ሌላ ጉዳይ ሆኖ ግን እነዚህ አይፈልጉም ከኦርቶዶክስ ውስጥ። ከዚህ ውጭ እንኳን ይኸውልህ ውስጡ ቅባት የሚባል ጸጋ የሚባል አለ። አሁን ኦርቶዶክስ የሚለው ተዋህዶ የሚለው ካራና ካራ ወይንም ተዋህዶ የሚባለው ነው። ካራና ተዋህዶ አንድ ነው። አፄ ቴዎድሮስ ካራ ብሎ የሄደበት ማለት ነው። ካራ ተዋህዶ የሚባል ነገር ይሄ አንድ ነው። እንትኑ ጸጋና ቅባት ደግሞ የተለያዩ እሳቤዎች ናቸው። ግን እዛ ውስጥ አሉ። አሁን ሸዋ ውስጥ አለ ጸጋው፣ ቅባቱ ጎጃም ውስጥ አለ። I think ዋልድባ ገዳም ውስጥም የሆነ ነገር አለ። We know that እንደዚህ አይነት ነገሮች ማለት ተሸፋፍኖ ለመሄድ የሄዱበት መንገድ አለ። Actually ግን still ውስጥ አለ። እነዚህም አሁን መንግስት ስርዓት ስትይዝ ታጸዳቸዋለህ ማለት ነው። እንዲህም ሁሉ አይቀርላቸውም እዛ ውስጥ ያለም በለው ማለት ነው። ይጸዳል፣ ግዴታ ነው። አሁን ግን ዝም ብለህ በጋራ ነው የምትሄደው። የመጀመሪያ step ስለሆነ እንዳትደናቀፍ ማለት ነው። Anyways እነዚህም በሙሉ በጠላትነት የተፈረጁ ናቸው። ያሸንፋል ሲልም ያንን ነው የሚያሸንፈው እነዚህን ማለት ነው። ያሸንፋል ከሃይማኖት አንጻር ሲያዩት ማለት ነው። ሌላው ከፖለቲካ አንጻር ደግሞ የቅማንት ኮሚቴ እንደ እንትን ስታየው TPLF ኦሮሙማ የሚሉትን እነሱ ሌላም የእኛን እንትን ይሄ ሰለሞናዊነትና ወይም አማራዊነትን ይቃወማል የሚሉትን በሙሉ ወይም ህብረ ብሔር ፌዴራሊዝም ይደግፋል የሚሉት በሙሉ አይፈልጉትም። እሱም በጠላትነት የህብረ ብሔር ፓርቲ የሆኑ እና ሌሎች እሳቤዎች በሙሉ እንትን ይደረጋሉ ማለት ነው። ከማህበራዊ ሚዲያ አንጻር ደግሞ የሰለሞንነት ሐሰትን የሚያጋልጡ ሚዲያዎች ልክ እንደ ጃኖ ቅማንት ሚዲያ የመሳሰሉት በቃ መጥፋት አለባቸው ብለው የሚሰሩት ናቸው፣ ጠላቶች ናቸው። እነዚህ ህብረ ብሔር ፌዴራሊዝምን የሚሰብኩ ወይም የሚያቀነቅኑ ሚዲያዎች አይፈለጉም ጭራሽ ማለት ነው። እነዚህ መጥፋት አለባቸው። እውነተኛ ታሪክ ላይ አጠንጥነው የሚሰሩ ገለልተኛም ቢሆኑ ማለት ነው። ይሄ ራሱ መጥፋት አለበት። ተቋምም ቢሆን እሱ መጥፋት አለበት። እውነተኛ ታሪክ እናጥና ብሎ የሚመጣ ካለ ማለት ነው። ምክንያቱም እንትን ነው፣ ምንድን ነው ይሄ ሚስጥሩ ይወጣብናል ብለው የሚጋለጡት ከታሪክ አንጻር ስለሆነ እሱንም አይፈልጉትም። የቀደመ ኢትዮጵያዊ ታሪክን የሚያጠኑ አካላትም አይፈልጉም፣ እንዲያጠኑ አይፈልግም። ነውር ነው። እነሱ የጻፉት ድሪቶ ታሪክ አለ፣ እሱን ተቀብለህ መሄድ ነው። ዜና መዋዕል ምናምን ይዘህ እንደነ ፍስሐ እሱን ጽፈላቸው ትሄዳለህ። ያ that is very interesting history ብለው ይወስዳሉ ማለት ነው። ሌላው ከቋንቋ አንጻር ነው። ቶሎ ቶሎ ልበል። ከቋንቋ አንጻር ቅማንተኛ፣ አገውኛ መጥፋት አለባቸው ከተባሉ ቋንቋዎች ናቸው። ብዙ ስራም እየተሰራባቸው እየሟሸሹ ያሉ ቋንቋዎች ናቸው። በእርግጥ ቅማንተኛን ከነበረው እንዲያውም survive አድርገነዋል። አሁን የበለጠ ሌሎችም ከዚህ ጋር የሚያያዙ ማለት፣ ምክንያቱም ህብረ ብሔር ፌዴራሊዝምን አጠፋለሁ ስትል ሌሎችም በኋላ አደጋ አለ ማለት ነው እንዲጠፉ። እንትን አማርኛ national ቋንቋ ይሆናል። ሌላ በሂደት ትጠፋለህ። መማሪያ መተዳደሪያ ምናምን አይሆኑም ነው። ይሄ ሁሉ እንደዛ ነው። ስልጣኑን ሲይዙ የሚያደርጉት ማለት ነው። ከህዝብ አንጻር ስትመለከት ቅማንት፣ ትግራይ፣ አገው፣ ወይጦ፣ ጉምዝ እነዚህ አይፈለጉም። በተለይ ቅማንቱ አይፈለግም። የመጀመሪያው መጥፋት ያለበት እሱ ነው። የትግራይን የሚቃወሙበት ህብረ ብሔር ፌዴራሊዝም ይደግፋል የሚሉት TPLF እዛ ስላለ እሱን ከፓርቲ አንጻር ስለሚጠሉት ማለት ነው። ከፓርቲ አንጻር ዋና አድርገው የሚወስዱት እሱ ነው። የትግራይን ፖለቲካ ስለሆነ ከላይ TPLF እንዳልኩት የግዴታ ደግሞ ባህሩ ትግራይ ነው ስላለ ትግራይን በመደዳ ያን ሁሉ አድርገው ያልተጸጸቱበት ምክንያት በዚህ መንገድ ነው፣ ከህዝብ አንጻር ስትመለከተው ማለት ነው። በአጠቃላይ የሞዓ ተዋህዶ መሰረታዊ ጠላት ተብለው የሚፈረጁት እነዚህ ናቸው። Thank you።
መልካም፣ እንግዲህ እነዚህ ይህ ሞዓ ተዋህዶ ቅድም የዘረዘርካቸውን በአጠቃላይና ህገ መንግስቱን ጨምሮ በጠላትነት ፈርጆ ነው የሚንቀሳቀሰው። Especially ህገ መንግስቱ የእነዚህን ብሔሮች መብት ያስከብራል፣ ቋንቋን እንዲያድግ ያደርጋል ብሎም ስለሚያስቡ ከዛ አንጻርም በተለይ ህገ መንግስቱንም የትግራይንም ኃይሎች የሚጠሉበት መሰረታዊ ምክንያት ቅድም እንዳልከው ለዚህ ሁሉ የፖለቲካ ትርምስ ማለት ለራሳችን እነሱ ለሚሉት የሞዓ ተዋህዶ አሸናፊነት ውድቀት ምክንያት የሆነው ይህ ነው ብለው ስለሚያስቡ በዋናነት ህገ መንግስቱንም በደንብ ይጠሉታል፣ እንዲጠፋም ይፈልጋሉ። የሚሰሩትም እንደዛ ነው ማለት ነው። ወደሚቀጥለው ጥያቄ ልለፍና እንግዲህ የሞዓ ተዋህዶ አቀንቃኞችና ህልመኞች እነማን እንደሆኑ ማንሳት ያለብን ይመስለኛል። እዚህ ጋር ህልማቸው ስውን ይሆናል የሚለውን ምናልባት በጥያቄው ውስጥ ምላሽ ሲሰጥ ይሆናል አይሆኑም የሚለውን ምላሽ የምናገኝበት ይሆናል። በዋናነት ግን የሞዓ ተዋህዶ አቀንቃኞችና ህልመኞች እነማን ናቸው የሚል ጥያቄ ብናነሳ ምላሹ ምን ሊሆን ይችላል? አሁን አማራ ነኝ ብሎ የሚያስቡት ሰዎች ብቻ ናቸው ወይስ ሌሎችም አሉበት የሚለውን ቅድም ያነሳሁት የፈንታሁን ዋቄ ጉዳይም እሱንም አብረህ ታያይዘህ ታነሳዋለህ ብዬ አስባለሁ። ወደ አንተ ልምጣ።
መልካም፣ እንግዲህ አቀንቃኞቹን በተመለከተ የመጀመሪያው ንጉሥ ቴዎድሮስ ይመጣል፣ በዘንግ ይገዛል፣ እጀ ቀዳዳው መንግስት ምናምን እያሉ የሚሰብኩት እነዚህ በሙሉ ዝባዝንኬዎቹ የዚህ ናፋቂ ናቸው። እንትን ላይ ወጥተው ስብከት የሚሰብኩ አሉ። ይሄ ትንቢተኞች ማለት ነው። እነ ባህታዊ ከሌ፣ ባህታዊ ምነምኔ ምናምን የሚባልና አረንጓዴ ቢጫ ጨርቅ አንገታቸው ጠቅልለው ወይም ከራሳቸው ደግልለው ራስታ መስለው ምናምን የሚሄዱት በሙሉ የዚህ እንትን ናፋቂ ናቸው። ይሄ የዚህ እንትን ደጋፊዎች ናቸው፣ ናፋቂ ናቸው። በእነሱ እንኳን ባያስቡትና ስለ ድርጅቱ ባያውቁ እንኳን በሀሳብ አንድ ናቸው። የእነዚህ ምኞት ነው። የነዛ ምኞት የብዙ ምኞት ነው። እነዚህን ከፊት የመጡትን ግለሰቦች ያመጣቸው ማለት ነው። እነዛ ሰባት መሪ የተባሉትን ማለት ነው። ይህንን ማየት እንችላለን። ስለዚህ የትንቢት ምናምን እያሉ ይመለሳል፣ ኢትዮጵያ እንዲህ ትሆናለች ምናምን የሚሉት እነዚህ በሙሉ ወደዛ ይመጣሉ። ኢህአደግ ሲገባ እኔ አስታውሳለሁ፣ ሞዓ ኢየሱስ የሚባል ሰውዬ ነበረ፣ የጎንደር ላይ ነበረ ማለት ነው። ባህታዊ ነው ምናምን እና እሱ ሰውዬ አሁንም እየወጣ የሚሳደበው ማለት ነው። በዩቲዩብ ላይ አለ። በጣም ብዙ ክፉ ሰውዬ ነው። እንኳን ባህታዊ እንደ ተራ ሰው ራሱ አይሆንም ስድቡ ራሱ ማለት ነው። እሱ ሰውዬ በጣም ብዙ ስራ ሲሰራ ነበር። ልክ እንደሱ ማለት በዛ ዘመን ማርያም ወረደች ብለው 4-5 ኪሎ እንትን ቅድስተ ማርያም እንዴት ነው ቃቡጥ ያደረጉት እንዳለ ከተማን በጥብጠው ከማህድ ጋር ሆነው ብዙ ችግር ሲፈጥሩ ነበር። እንዲህ አይነት ስራዎች ይሰራሉ። ያ ነበር እና እንደዚህ አይነት ሰዎች አሉ፣ አንድ ማለት ነው። ሌላው ደግሞ ምንድን ነው? የቀድሞው ስርዓት ተጠቃሚ የነበሩ የአሮጌው ስርዓት ናፋቂዎቹ በሙሉ ማለት ነው። በሙሉ በተለይ አሜሪካ ምናምን የሚባል የዲያስፖራ ዓለም ውስጥ ያለው የቀደመው ማለት ነው። ከኢህአፓነት የነበረ የሄደ፣ ሁሉም ባይሆንም ማለት ነው። ኢህአፓነት የነበረ ወይ ደግሞ በደርግ ዘመን ተገፍቶ የሄደ፣ ወያኔ ሲገባ ጥሎ የሄደ የፈረጠጠ፣ ከዛ በፊትም በኃይለስላሴም ዘመን በንጉሱ ተገፍቶ የሄደ፣ በዛ ያለ የድሮ እንትን የሚናፍቅ በሙሉ ይህን ነገር ይፈልገዋል። ይህን ማለት ነው ከበስተጀርባ ሆኖ ፈንድ የሚያደርገው ምናምን፣ እውቀት ያለውን በእውቀቱ የሚያግዘው፣ maybe ወታደር ማወጣጣት የሚሰራው በሙሉ እንዲህ አይነት እንቅስቃሴ የሚያደርጉት ማለት ነው። ሌላው የአማራ ልሂቃን በሙሉ ናቸው። የአማራ ልሂቃን ይህን የማይደግፍ የለም፣ አንድም አታገኝም። የለም። የአማራ ልሂቅ የሚባለው በየትኛውም መንገድ ልሂቅ የሆነው፣ በሀብትም ልሂቅ ይሁን፣ በፖለቲካም ልሂቅ ይሁን፣ በሃይማኖትም ልሂቅ ይሁን በሌላም መንገድ ልሂቅ ነው የምትለው በሙሉ የዚህ ደጋፊ ነው። ይህንን ማምጣት ነው የሚፈልገው። That is why አሁን ፋኖ ትልቅ base እዛ አማራ ክልል ውስጥ እንዲኖረውና እንደፈለገ እየተሽለከለከ እንዲቀጥል ያደረጉት በዛ ምክንያት ነው። የመንግስት በመዋቅርን ይዘው በሙሉ ከፋኖ ጋር የሚሰሩት፣ አንድ እግር በመሬት አድርገው የሚሰሩት እነዚህ ናቸው። የአማራ ልሂቅ በሙሉ ይህን ያደርጋል ማለት ነው። ሌላው ከአማራ ልሂቃን ስልጣንና ንዋይ ትርፍ ለቃሚ የሆኑ ሰዎች እንደነ ፋንታሁን ዋቂ አይነቶቹ እና ሌሎችም እንደነ ማን ታንቶ ነው የሚባለው፣ ታዲዮስ ታንቶ ምናምን የመሳሰሉት ማለት ነው። አንዳንዶቹ ነፃ ወጥተዋል። በነገራችን ላይ ነፃ ወጥተዋል በደንብ። ታየ ቦጋለ አሁን ነፃ ወጣ በራሱ ጊዜ ማለት ነው። ተጣሉ፣ አልሆነም፣ ነገሩን ሲያው አልተመቸውም፣ ተጣላ፣ ሄደ፣ ወጣ በቃ። ስለዚህ አሁን ይሄ ከኦርቶማራ ወጥቷል። ምንድን ነው የኦቦ ዋቄ ልጅ መንፈስ ነው ያለው፣ በዛ መንፈስ ስለተጠመቀ ነው። Already ኦሮሞ ነው በደሙ፣ ግን ተጠምቋል። አማራ ነው፣ ተጠምቋል። ስለዚህ እንዲያውም ሲተነትን አይተው ከሆነ አማራ ማለት ክርስቲያን ማለት እንጂ ሌላ ነገር አይደለም፣ ብሔር አይደለም፣ ደም አይደለም ይላል። እንደዛ ነው የሚናገረው። ደም አይደለም ክርስቲያን ማለት ነው ብሎ ነው የሚሰብከው በደንብ ማለት። ስለዚህ እሱ አሁን ደሙ አይደለም፣ ደሙ ኦሮሞ ነው፣ ግን በመጠመቁ መንፈሱ ስለተዋህደው የአማራነት መንፈስ ተዋህዶታል፣ አማራ ነው መንፈስ ነው ብለው የሚያምኑ እንደዚህ ማለት ነው። በዚህ መንገድ የሚያምኑ ሰዎች በሙሉ እዛ ውስጥ ይገባሉ ማለት ነው። እንዲህ አይነት እንትን ይሄ ደግሞ የጥቅሙ ተጋሪም ስለሆነ ይሄ እኮ እንትን ነው፣ ደብተራ ነው ሰውየው፣ ከድብትርና ዓለም የመጣ ነው። ማህበረ ቅዱሳን ውስጥ የነበሩ ማለት ነው። በነገራችን ላይ እኔ ማህበረ ቅዱሳን እንዴት እንደሚሰራ አውቀዋለሁ። በአንድ ወቅት 2001 ነው ናግባብ ተብዬ የሆነ ነገር ሞክረው ነበር፣ እምቢ ብዬ ነው የቀረሁት በዛ ጊዜ ማለት ነው። ብዙ ጊዜ ሞክረውኝ ነበር። የሚሰሩ ስራ ስለማቅ እኔ አልተመቸኝም፣ አይመቸኝም እንደዚ አይነት ነገር ማለት ነው። በመደበኛው የቤተ ክርስቲያን አደረጃጀትና መዋቅር ነው ሁሉን ነገር መስራት ያለበት። አሁን ትልቁ ችግር ምንድን ነው መሰለህ? መደበኛውን የቤተ ክርስቲያን መዋቅር ውጤታማ እንዳይሆን ወይም successfully mission ኑን accomplish እንዳያደርግ ብዙ መሽገሮች አሉ እዛ ውስጥ የሚገቡ ማለት ነው። ድሮ በንጉሱ ኃይል የነበሩ ንጉሱ የለም አሁን። ስለዚህ እነሱ በፈለጉት እየሄዱ እየዘረፉ የሚበሉ ሽባ ያደረጉት አሉ። ያ ሽባ ስለሆነ መፍታት አይችሉም። ስለዚህ በተለያየ መንገድ እንደዚህ እየተደራጀ sometimes ጽንፈኝነትን ይወስዳል ማለት ነው። በነገራችን ላይ ሞዓ ተዋህዶ የሚባለው የሃይማኖት ጽንፈኝነት የሚመስል ወይም በሃይማኖት የተሸፈነ የአማራነት ጽንፈኝነት ስብከት ነው። ይሄ በዛ መንገድ መረዳት እንችላለን ማለት ነው። ያ ነው። ሌላው አማራ ክልልን የጦርነት ሜዳ ያደረጉት በሙሉ እዚህ ጋር እንትን ናቸው፣ ደጋፊ ናቸው በሙሉ ማለት ደብተራዎች በላቸው ምን በለው whoever ሰው እንትን ይሄ የቅማንት ጭፍጨፋ ላይ የተሳተፈው በሙሉ ደጋፊ ነው። ለምን መጠየቅ አላ። የቅማንት አስተዳደር ከተመሰረተና ነገሮች ሲመጣ ትጠይቃለህ። ስለዚህ ማትጠየቀው ምን ሲሆን ነው? የአማራ መንግስት ስታቋቁም ዜና አማራ ነው የሚመራ፣ ምን አባት ያመጣል እዛ በኋላ ለአማራነት ደህንነት ብለን ይህን ያደረግነው እንዲያውም አሁን ያጠፋለሁ ይላል፣ የቀረውን ያጠፋል። ስለዚህ የግዴታ ይህም ሁሉ ደጋፊ ነው ያን ብጥብጥና ሁከት የፈጠረው። Even የትግራይን ብጥብጥ ያመጣው ራሱ፣ የትግራይን ያን ሁሉ ጦርነት እንዲመጣ ያደረገው፣ ባህር ዳር ድረስ እነ ኢሳያስን እየጋበዘ በቀይ ምንጣፍ የተቀበለው በሙሉ እሱም ራሱ የዚህ ደጋፊ ነው በሙሉ ማለት ነው። ተዋህዶ የሚለው ማለት ነው። የቤተ ክርስቲያን እኮ ነው ተቋሙ። በነገራችን ላይ በሲኖዶስ እርግጠኛ ሆኖ መጽደቅ አለመጽደቅ አላውቅም እንጂ ጎንደር ላይ የቤተ ክርስቲያን ሰዎች ናቸው ቁጭ ብለው፣ ቪዲዮን ማሳየት ይቻላል። እነሱ ናቸው እንትን ያደረጉት የመሰረቱት ማለት ነው። በደንብ ቃል ገብተው ምናምን እንጂ ዝም ብሎ በጓዳ እኮ እንትን በአደባባይ እኮ ነው በሚዲያ ተዘግቦ ማለት ነው። እነዚህ በሙሉ ማለት ነው። ሌላው እንግዲህ ብሔርና ማንነት ጠል የሆነ ሁሉ ማለት regardless of አሁን ኦሮሞም ልትሆን ትችላለህ፣ ወላይታም ልትሆን ትችላለህ፣ ጋምቤላም ልትሆን፣ ኦባንግ ሜቶም ልትሆን ትችላለህ። Whosoever በሙሉ ይሄ ብሔር የሚባለውን ነገር እጠላለሁ ካል ወይም ህገ መንግስቱን እጠላለሁ፣ ይሄ የብሔር አደረጃጀት አልፈልግም የሚለው በሙሉ ከዛ ጎን የተሰለፈ ነው ማለት ነው። የተጠመቀ ነው፣ መንፈሱ የተጋባበት ነው። ያን ማየት እንችላለን። ሌላ ኋላ ቀሮችና የፖለቲካ ደናቁርት በሙሉ ይሄንን እንደግፋለሁ ተጨፍረው፣ በተለይ ደግሞ በዲያስፖራ ዓለም ዝም ብለው ሄደው የተቀመጡ ኋላ ቀር እሳቤ ያላቸው ማለት ነው። አሁን ያለውን ነባራዊ ሁኔታ ማይረዱ፣ በጥንቱ በሬ ለማራስ የሚፈልጉ፣ የጥንቱን የሚናፍቁ፣ አንዳንዶቹ ሽማግሌዎችም ይሆናሉ፣ አንዳንዶቹ ወጣትም ሊሆን ይችላሉ። በዛ ሂሳብ የዘለቁ በሙሉ የዚህ ደጋፊዎች ናቸው፣ ወይንም እንትን አቀንቃኞች ናቸው ማለት ነው። ደጋፊዎችም አቀንቃኞችም ናቸው። በተቋም ደረጃ ስንመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ቤተክርስቲያን ደጋፊው ወይም መገኛው መሰረቱ ዋናውም ስራው እሷ ናት። ሌላው ማህበረ ቅዱሳን ነው እና ሌሎች ማህበራት፣ በቤተክርስቲያን ውስጥ የተሸጎሩ ማህበራት፣ ቤተክርስቲያንን እየተጠቀሙ የዩቲዩብ ቅልብተኛ የሆኑ ሌላም ጥቅም የሚያገኙ በሙሉ ያንን ይደግፋሉ። የፋርጣው የማፊያ ቡድን በመንፈሳዊው ደብተራው፣ በስጋዊው ደግሞ ልሂቃን ቡድን ስልጣን ላይ ምናምን የተቀመጠው፣ ጎንደር ዩኒቨርሲቲ ምናምን ያደፈጠው እሱ ቡድን በሙሉ ይሄንን ይሰራል ማለት ነው። ትንሽቷ ኢትዮጵያ ብሎ ጎንደርን ክልል አደርጋለሁ የሚለው የሚሟሟተው ለዚህ ነው። ትንሽቷ ኢትዮጵያ ማለት የአማራነትን የሚመቸው አማራነት ለዚህ ነው። ማንነት አልባ ሆነ ግን ኢትዮጵያዊነት ቢባል ነው። ግን ስልጣኑን አንተ ነው የምትይዘው፣ ምንም ችግር የለም። ክርስቲያኑ ማለት ነው የተጠመቀው ማለት እሱን ማለት ነው። ሌላው ፋኖ የተባለ ጽንፈኛ ቡድን የዚህ እንደ ተቋም የምታየው ዋና ተቋም ነው።
ይሄም ሁልጊዜ የሚሰራ mission ኣቸውን እንትን የሚያስፈጽሙበት፣ የፈለጉትን ነጥለው የሚያስመቱበት፣ የሚያስገድሉበት ነው። ያ ነው ወደ ስልጣን ወደ 4 ኪሎ እንመጣበታለን ብለው የሚስቡት፣ ዘተፈነወ እምኀበ እግዚአብሔር እያሉ የሚሰብኩለት፣ ቅኔ የሚቀኙለት ማለት ነው። እሱ ነው። በፖለቲካ ደረጃ ስንመለከት ላለፉት 15 ዓመታት በቅማንት ሕዝብ ላይ ቅማንትን ሲሰድቡ ሲያዋርዱ የነበሩ፣ ትግሉን ሲያንቋሽሹ የነበሩ፣ ወታደር እያዘመቱ ሲያስገድሉ የነበሩ በሙሉ ግለሰብ በላቸው ድርጅቶች ይህን ይደግፋሉ። ቅድም እንደነገርኩ ማለት ጸረ ቅማንት ስለመጡ ማለት ነው። ሁሉም የአማራ ፖለቲካ ድርጅቶች ይህን ይደግፋሉ። ይህንን ወደዛ መምጣት የሚፈልጉት ሁሉም በለው፣ እናት ፓርቲ ነኝ በለው፣ ኢዜማ በለው፣ ሌላም በለው፣ ኢህአፓም በለው፣ ማን በለው፣ የፈለገው ቢሆን ለዛ ደጋፊ ነው። ያን ማምጣት ነው የሚፈልጉት። ከአማራነት ጋር የተገናኙ ወይንም በአማራ ልሂቃን የተመሰረቱ ድርጅቶች እና አብንን ምናምን ጨምረ እንደዛ ነው። ዲያስፖራው ስንል የአማራው ዲያስፖራ ከሌላውም የተደናበረ ዲያስፖራ፣ የቅማንትም ዲያስፖራ ሊኖር ይችላል። እዚህ የተደናበረ ማለት ነው። እዛ ጋር አሉ ተደናብረው ሚዲያ ላይ እየወጡ የሚለፈልፉ ማለት ነው። አማራነትን ወይንም ኢትዮጵያዊነት ምናምን የሚለውን ነገር ከሃይማኖት አንጻር ብቻ የሚያዩ ግራ የገባቸው ሰዎች አሉ። እነሱ ማህበራዊ ሚዲያዎች በተደጋጋሚ በርካታ ማህበራዊ ሚዲያ ላይ በዚህ ተሰልፎ የሚደሰኩረው ማለት ነው። የሚደሰኩረው የህገ መንግስቱን የሚያብጠለጥለው የሚያዋርደው ማለት ነው። እንዲህ ነው፣ ከፋፋይ ነው፣ አጥፊ ነው ምናምን የሚለው በሙሉ ይሄ ይህን ይደግፋል። ይሄንን እንግዲህ እንዴት ይሰራሉ የሚለውን ላንሳና ላቆመው። እንዴት ነው የሚሰሩት እነዚህ ተቋማትና ቅድም በ establish ባደረጉት አሰራር እንዴት ነው የዓላማዎቻቸውን achieve ለማድረግ ይሰራሉ የሚለውን ነገር ማየት እንችላለን። አንደኛ እነዚህ የተለያዩ አካላት ተናበውና እያቀዱ ስራ ይሰራሉ፣ ተከፋፍለው ማለት ነው። ሁሉም በቻሉት መጠን ፋኖን ያደራጃሉ፣ ይደግፋሉ። በብዙ መንገድ ማለት በብዙ መንገድ ከውጭ መሳሪያ እየገዙ በመላክ ደረጃ ማለት ነው። ታስታውስ ከሆነ ጴጥሮስ የሚባለው ሰውዬ አባ ነፋሱ ቦሌ ላይ የተያዘው እኮ ብዙ ሺህ ዶላር በእንትኑ ይዞ ነው፣ በዲፕሎማሲ bag ኡ ይዞ ተገኝቶ ነው። የዲፕሎማሲ ሻንጣ አለው። በዛ ውስጥ ዶላር ይዞ ስለመጣ ለፋኖ ሊሰጥ ነው ያመጣው። ቁጥሩ ብዙ ነው ይባላል። ተመልሶ እንዲሄድ የተደረገው በዛ ምክንያት ነው። ይሄን ያደረገው ይህንን ማወቅ አለብን። So በተለያየ መንገድ ፋኖ በመደገፍ አንጻር ይሄዳሉ። ፋኖነት ኧረ እንዲያውም ማን ነው እንትና ምንድን ነው ፋኖነት ነው የሚለው ማነው? አባ ማርቆስ ነው አባ ማነው አባ ሉቃስ የሚባለው ሰውዬ የሚለው የሚያንቆለባብሰው ሌላ ነው። ያን ማየት እንችላለን ማለት ነው። ትብብር፣ አቅዶ መስራት፣ መተጋገዝ የሚባለው ነገር ሁሉም በቻሉት መጠን እንደነገርኩ ፋኖ ላይ ትኩረት አድርገው መስራት ነው። ህቡዕ የትስስር መረብ ፈጥረው በዛ ውስጥ ይሰራሉ። በተለያየ social media ውስጥ ውስጥ ለውስጥ ማለት ነው ስራ ይሰራል። የደህንነትና የጸጥታ ተቋማትን በስውር መቆጣጠር ስራ ይሰራሉ። በስውር መከላከያ ደህንነት ብለው የተለያየ የደህንነት ተቋም የመንግስት የሚባሉትን ከላይ እስከታች ለመቆጣጠር ስራ ይሰራሉ። ምክንያቱም በደህንነቱ በኩል ነው መንግስትን ገልብጠን ስልጣን ምን ይዘው ብለው ያስባሉ። አሁን ያለውን ለማጥፋት ብለው ማለት ነው። ዋና ስትራቴጂ ነድፈው የሚሰሩት እሱ ነው። የአማራ ክልል የደህንነት ተቋሙን በሙሉ በዚህ ስር ማስገባት ነው የሚፈልጉት። አሳምነውን በዛ ውስጥ አድርገው ነበረ። መጨረሻ ላይ ሞተባቸው። አሁንም እነ ደሳለኝ ምናምን የሚያሉ በዛ ውስጥ ያሉ ናቸው። የአማራ ልሂቃን ሁሉም ያው ነው ስል እዛ ነው። So የደህንነት ተቋም ውስጥ ያለ በፌዴራል መንግስት የእነሱ ሰውም ሊሆን ይችላል፣ ኦሮሞም ሊሆን ይችላል። Whosoever ገንዘብ ትልልቅ ገንዘብ ይሰጡታል። በገንዘብ እያታለሉ ይቆጣጠሩታል ማለት ነው። እያታለሉ የእነሱን ሰው እንዲሰካኩበት ያደርጋሉ። ከዛ ስራ ይሰራል። ሌላው የመከላከያ ባለስልጣናትን በጥቅም ይገዛሉ፣ በተለያየ መንገድ ማለት ነው። የሚፈልጉትን ለማስጨፍጨፍ like አሁን ቅማንትን ለማስጨፍጨፍ ሲፈልግ ትደልለዋለህ፣ ያስጨፈጭፉታል። አሁን 2013፣ 14፣ 12 እስከ 15 ድረስ የተደረገው እንደዛ ነው። በጣም በሚገርም ሁኔታ ትልቅ ገንዘብ እንትን እያደረጉ ጎንደር ላይ እየደገሱ እያበሉ እያጠጡ ያስጨፈጨፉ ጀግና ጀግና እያሉ በሞርተር የጨፈጨፈውን መከላከያ እንደዛ ሲያደርጉ ነው የመጡት። ዮሐንስ ላይ መተማ ዮሐንስ ላይ ሲጨፈጭፉ እኮ ጉቦ ሰጥተው መከላከያ ምንም እንዳያደርግ ዝም አስብለው ነው። ይህንም መርሳት የለብንም ማለት ነው። ሌላው ኢትዮጵያን ለማፍረስ ከሚያሰሩ የውጭ ኃይሎች ጋር በመተባበር ነው። Like እንደ ሻቢያ፣ ግብፅ ምናምን የሚባሉት አብረው ይሰራሉ። ለምንድን ነው ይሄን የሚያደርጉት? እነሱ ኢትዮጵያን ለማፍረስ በእርግጥ አካሄዳቸው ማፍረስ ነው፣ ግን እነሱ ስልጣን ወይም ሞት ነው። ለግብፃውያን እንደዛ ድሮ ጀምረው ተላላኪ ስለሆኑ አሁንም ተላላኪ ናቸው። የግብፅ ተላላኪ ናቸው። በሃይማኖት በኩል ሲልኳቸው ስለነበረ ማለት so ስልጣኑን የያዙት እንጂ እነሱ ምን አገባቸው? ዋናው ይሄ ኦርቶማራውን save ማድረግ ነው ዋና ዓላማቸው። አሁን እሱን እስካደረገ ድረስ ትግራይ ተገነጠለ፣ ሶማሌ ተገነጠለ፣ they don't care በዋናነት ማለት ስለ ሀገር አሁን አይገዳቸው። በኋላ ነው ስልጣን ሲይዙ መሬት ርስት የሚባል ነገር ሲመጣ ነው ያኔ ነው ጦርነት የሚከፍቱብህ እንጂ አሁን ለጊዜው 4 ኪሎ እስከሚወጡ የፈለጉትን ያደርጋሉ። So ለውጭ ጠላት ያጋልጠው ይሰጡሃል ማለት ነው። እነዛ ጋር አብረው እንትን ያደርጋሉ፣ ይሰራሉ። ፕሮፓጋንዳዎች ብሔር ጠል ሆነው እንዲሰበኩና እንዲራገቡ ያደርጋሉ ማለት ነው። በ social media በልዩ ልዩ mainstream media ም ቢሆን እሱን ይሰራሉ። ልዩ ልዩ መጽሐፍትን የተለያዩ መጽሐፍም ዲስኩር ምናምን እየጻፉ ያሰራጫሉ።
ትልቅ እንዲሆኑ ማለት ነው። ልዕል እንዲሆኑ፣ ልዑል እንዲሆኑ። ባንዲራው የኖህን እንትን ነው። በኢትዮጵያ የሀገረ እግዚአብሔር ነች። እንደዚህ እዚህ ጋር ነበረ ከሌ እንዲህ እንዲህ እያሉ ያወሩልሃል ማለት ነው። በዚህ ትሰለባለህ። ይሄ የ brainwash mechanism ነው። Thank you።
መልካም፣ እንግዲህ ሞዓ ተዋህዶ በተለይ የሚያቀነቅኑትና እነሱ የሚፈልጉትን ነገር ለማድረግ በስፋት እየሄዱበት ያለውን መንገድ አንስተዋል። ጎንደር የተቃወመም የለም፣ ጥያቄ ያነሳም የለም፣ አጨብጭቦ ነው የተቀበለው። ስለዚህ መነሻው ምን እንደሆነ ቅድም ያነሳውን ሀሳብ አስረግጦ ይናገራል ማለት ነው። ከዛ በዘለለ ጎጃም አካባቢ ተቃውሞዎች አሉ፣ ዝምታም አለ፣ ተቃውሞም አለ፣ ጥያቄ የሚያነሱ አሉ። ወሎ የታወቀ ነው። አሁን ላይ እንደውም ክልል ሆናለሁ የሚል እንቅስቃሴም ስላለ ይህን ሞዓ ተዋህዶ የሚለውን ብዙም ተቀባይነት ያለው አይመስልም። እዛ አካባቢ ሸዋ ድምፅ የለም፣ ዝም ነው። ስለዚህ ጎንደር አሁን በስፋት እየተነሳ ነው። ቅድም ያልከው በተለይ ጎንደርን ክልል እናደርጋለን የሚለው የና አያሌው መንበር ቡድን ይህን በስፋት እያቀነቀነ ነው ማለት ነው። እንግዲህ የትም ቦታ ሆኖ ከተቀበረበት ጉድጓድ ሁሉ እየወጣ ሞዓ ተዋህዶን ጎንደር አካባቢ ተግባራዊ ለማድረግ ስራ እየሰራ ያለበት ሁኔታ ነው ያለው። ደግሞም እየሰሩ ነው። ቅማንትን በመጨፍጨፍ በማስጨፍጨፍ ረገድ ስራም እየሰሩ ያሉበት ሁኔታ ነው ያለው። ይህ ኃይል ቅድም ስታነሳው ከነበረው አንጻር አሁን የገባኝ ነገር ቢኖር ማለት አሁን ወጥቶ ሚዲያ ላይ መናገሩ ነው እንጂ አብይን ለማንገስ ጥረት አድርጎ ነበር ማለት ይቻላል ብዬ አስባለሁ። አብይ ከፕሪቶሪያው ስምምነት በኋላ ከነሱ ጋር ችግር ውስጥ ገባ እንጂ እሱን ለማንገስ እና ምንድነው ቅድም ስታነሳቸው በነበሩ ስያሜዎች ሰይመው ንጉስ ለማድረግ ጥረት ያደረጉ ይመስለኝ ነበረ አጠቃላይ እንቅስቃሴያቸው። እሱም ለመቀበል ዝግጁ የሆነ ይመስል ነበር የሆነ ወቅት። በኋላ ግን እንደማያዋጣውና እርሱንም ሊበሉት እንደሚያስቡ ስለገባው ታጥፏል ማለት ነው። አሁን ያሸንፋል አያሸንፍም የሚለውን እሱን ለወደፊቱ የምናየው ነው። እንደ አጠቃላይ ግን ሌላ ከዚህ ጋር በተገናኘ አንድ ጥያቄ ለማንሳት ያክል አሁን የሞዓ ተዋህዶ ፖለቲካ በሀገርና በሕዝብ ላይ ጥፋት አያመጣም ወይ? ብዙ ጊዜ አሁን ቅድም ስታነሳው ከነበረው አንጻር ከጠላት ጋር የሚሰሩ ከሆነ፣ ኢትዮጵያን ለማፍረስ ከሚሰሩ የውጭ ጠላቶች ጋር የሚሰሩ ከሆነ በሀገሪቱና በሕዝቡ ላይ ጥፋት አያመጣም ወይ? ምናልባት እንደዚህ አይነት ጥያቄ ብናነሳ ምላሹ ምን ሊሆን ይችላል ብንል ወደ አንተ ልምጣ።
Okay፣ እንግዲህ ሞዓ ተዋህዶ የሚባለው ይሄ የክርስቲያን ምን እንበለው ይሄ የመስቀል ጦረኞች ብንላቸው ይሻላል። የመስቀል ጦረኛ የሚባል ኢየሩሳሌምን ከእስልምና እንትን ይሄ ጥቃት ልናተርፍ ብለው መጥተው እዛ የነበሩ ገዳማት የቀደመ ገዳማት ማለት ነው። እነዛኞቹ በካቶሊክ ሆነው የመጡት፣ እነዚህ ደግሞ የቀደመ ሃይማኖት ይዘው የነበሩ የክርስትና፣ እነሱ መነኮሳትን በሙሉ ሲደፍሩ ሲገድሉ ነው የሄዱት። በጣም የሚገርመው ነፃ ሊያወጡ ብለው ማለት ነው። እንደዛ አይነት ነገር ይህም ራሱን በራሱ ቢበላ አደረጃጀት ነው። በነገራችን ላይ ሲጀመር ክርስትና አክራሪነት የሚባለው እንደዚህ ዝም ብለህ በጽንፈኝነት የሚባለው ማለት ነው አይሰራም። ለክርስትና አይሰራም። ከክርስትና ባህሪ አንጻር አይሰራም። ለምን ግደል አይልማ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማው መጽሐፍ ቅዱሱ ከሆነ ማለት ነው የምትከተለው ክርስቶስ ያስተማረው ከሆነ ግደል አይልም። ይህን ሲመጡ ይህን ስጥ ነው እንጂ ዝም ግደል የሚል የለም በምንም መንገድ ማለት ነው። ምናልባት እርግብ በምትሆንበት ጊዜ እርግብ ሁን፣ እባብም ስትሆን እባብ ሁን የሚለውን እባብ እየሆኑ እሱን እባቡን ብቻ እየሆኑ ካልሆነ በስተቀር ማለት ነው። Anyways ክርስቶስ ተሰቀለ እንጂ ሰቅሎ አላሳየንም። ድል የነሳውም በመሞት ነው። በመሞት ሞትን ድል ነስቶ ነው እንጂ ያሳየን። እዛ የነበሩ ሲገሉት የነበሩትና አይሁዳውያን እንትኖቹ ካህናትና ጸሐፍት ፈሪሳውያን በሙሉ ሰብስቦ ገሎ ድምጥማጣቸውን አጥፍቶ አይደለም ወደ ሰማይ ያረገው። እሱ ሙቶ በሞቱ ድል ነስቶ ነው ዲያብሎስን የሄደውን። እኛ እንደዛ ነው የምናምነው እና ከዛ አንጻር ራሱ አብሮ አይሄድም እንዲህ አይነት ጽንፈኝነት በተሞላበት ነገርና ሌሎችም ከማጥፋት አንጻር። በነገራችን ላይ ቤተክርስቲያን ትልቅ ጥፋት በመስራት የቀደሙ ማንነትና ስርዓት ጥበብ በማጥፋት ትልቅ ሚና ተጫውታለች። ይህን ማንም ሊክደው አይችልም። በተለይ ቅማንቱ መጠንቀቅ ያለበት በቤተ ክርስቲያን ስም የሚጃጃለውን ነገር እንትን መቆም አለበት። ቤተ ክርስቲያን ቤተ ክርስቲያን ነው። በቃ እምነት እምነት ነው። የምታመልከው ክርስቶስን ነው እንጂ ደብተራን አታመልክም። እየመጣ በቤተ ክርስቲያን ስም ድግናህን ሲቀማ፣ ብዙ ነገር ስነ ልቦናህን ሲቀማ፣ ማንነትን እንድትጥል ሲያደርግ ዝም ማለት የለበትም። የቅማንት መሰረታዊ ጠላቱ ቁጥር አንድ ደብተራ ነው። የጠፋነውን በደብተራ አሰራር ነው እንጂ በክርስትና አይደለም። ክርስትናው በስም ስለሆነ ነው። ደብተራው ክርስትናውን ለብሶ ስለመጣ ነው እንጂ እኛ ከክርስቶስ ጋር ምን ጠብ የለንም። እኛ ቅማንቶች፣ እኔ ክርስቲያን ነኝ፣ ማንም ክርስቲያን ነው። ግን ደብተራ ጠላት ነው። ይህን ነው ማወቅ ያለብን። ደብተራውን ከቤተ ክርስቲያን ለይተህ ማወቅ አለብን። ደብተራና ቤተ ክርስቲያን ሌላ። ቤተ ክርስቲያን ራሷ ክርስቶስ የሆነች የእምነት ተቋም ነች። ደብተራው ደግሞ ይህንን ቤተ ክርስቲያን wrongly ለብሶ ተላብሶ የቤተ ክርስቲያን ጨዋታ እየተጫወተ አንተን ሊያጠፋ የመጣ ስግብግብ ቡድን ነው። ይህን መለየት አለብህ። በቃ አገልግሎት ንጹህ አገልግሎት ከሆነ ክርስቶስን ማገልገል ነው። ከዛ አንጻር እንድትመለከቱት ልክ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማጥፋት ምናምን አይነት ነገር እንዳታደርጉት። ይሄ ሞዓ ምናምኔ ሞዓ ምናምኔ እያለ ነው በሙሉ ከክርስትና ሕግ ውጭ ነው። ያን ነው የምንቃወመው። እና ቅማንትንም እያጠፋ እየጨፈለቀ ያለው ቄሱ ነው፣ እየባረከ ግደል እያለ ጦጣ ነው ብትገለውም ችግር የለም እያለ የመጣው ደብተራ ነው። ይህንን ያልተቃወመ ደብተራ ሌላውን በሙሉ ጠላት ነው። ትልቁ ነገር ይሄ ነው። ሂዱን ግደሉ፣ ቅማንትን ግደሉ፣ ሴቱን ብቻ ሴቱን አትግደሉ፣ ወንዱን ግደሉ ምናምን ቤቱን የማታቃጥለው የእናንተ ነው እያለ የሰበከውን አንድም ሌላ ደብተራ እስካላወገዘው ድረስ ደጋፊ ነው። ያደፍሮ በመናገሩ ነው እንጂ። ስለዚህ ትልቁ የቅማንት ጠላት ጎንደር ላይ ያለው የፋርጣ ደብተራ ነው። ሌላም ደብተራ ቢሆን ይህን ያላወገዘ ደብተራ በሙሉ ጠላት ነው። የጠፋነውን በደብተራ ስብከት ነው። እነ ላከ ማርያም መጥተው ምናደርጉ እናውቃለን። ከዛ በፊት የተለያየ ነገር ስራ እየተሰራ እንዴት እንዳደረገን ነው። ተክለ ሃይማኖት ደብተራ ነው። የደብተርናቱን ስራ ሰርቶ ነው እንደዛ የቀደመውን ቅማንት እያጠፋው እያጠፋው ዛሬ የኮሰመነ ደረጃ ያደረሰን ማለት ነው። ሰው ይሄንን መጀመሪያ ማወቅ አለባቸው። ቅማንት ምን ሆኖ ነው እዚህ የደረሰው? ትልቁ ኢትዮጵያ even እስከ መካከለኛው ምስራቅ አፍሪካ የነበረን ሰፊ ህዝብ ያጠፋው ምኑ ነው ብላችሁ መጠየቅ አለባችሁ። How የሚለው እንዴት እንዴት የሚለውን ጥያቄ ስትመልስ ጠላትን ታውቀዋለህ። ባወቅከው ልክ ያ ጠላት ዛሬም ድሮ በበላው መንገድ ሲበላ ዝም ብለህ መበላት የለብም። ሰው ቅማንቱ በደንብ መጠንቀቅ ያለበት ከዚህ ድብትርና ነው። በቃ ከዚህ በፊት ነግረናቸዋል። ክርስቲያን የሆናችሁ ቅማንቶች በአካባቢያችሁ ቅማንት የሆኑ ቄሶች አሉ። የቤተ ክርስቲያን አገልጋይ ቄሶች፣ ካህናት፣ ዲያቆናት አሉ። እነሱ በቂ ናቸው። ለእነሱ መናዘዝ ካለ ንስሐ ትገባላችሁ። ከንስሐ ቀጥሎ የሚመጣው ስጋ ደግሞ መቀበል ነው። ስጋ ደግሞ ተቀብላችሁ ከክርስቶስ ጋር አብራችሁ መኖር፣ ይሄ ነው ክርስትና። በቃ አለቀ። ከዚህ ውጭ የደብተራ ኮልኮሌ ወሬ ዝባዝንኬ በመስማት አይጸደቅም። ይሄን እንድታውቁት ቅማንቶች ማለት ነው። ለዚህ ጽንፈኛ ቡድን ራሱ እንትን ሰለባ የመሆን እድል ይኖራቸዋል። የማህበረ ቅዱሳን አባል የሆኑ ቅማንቶች አሉ እዚህ ውስጥ የገቡ ማለት ነው። ማህበረ ቅዱሳን ነው እንግዲህ ያረጋል የሚባለው ዲያቆን ያረጋል ምናምን የሚባል አንድ ትልቅ ሰውዬ አለ። እሱ ሰውዬ እዛ ውስጥ አለበት። ሌሎችም አሉ። የማህበረ ቅዱሳን intention ነው። የቤተ ክርስቲያንም ይህን ተቀብላ የምትሄድ ነው። ማህበረ ቅዱሳን ይህን አሰራ ማለት ቤተ ክርስቲያን ተቀብለዋለች። ምክንያቱም ማህበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ እንትን ውስጥ ዘርፍ ውስጥ የሚኖር ነው። ተቀብሎ በሲኖዶስ የጸደቀ ነው። ይህን ማወቅ አለባቸው። So ይህንን እንድትረዱት ማለት ነው። ሃይማኖታችሁን ጣሉ ማለት አይደለም። በዛ መንገድ misunderstand እንዳታደርጉት ወይም በዛ መንገድ እንዳትረዱት። ቤተክርስቲያንን ከደብተራው ለይታችሁ እምነታችሁን አጥብቃችሁ ያዙ። ክርስቲያን ናችሁ፣ ክርስቲያን ናችሁ። ወዲያ ወዲህ ወዲህም አትበሉ። ለምን ሃይማኖት ትቀይራለች? ማንም መቀየር የለበትም። በቃ እውነትን ግን ያዙ። እውነት የሆነውን ነገር ማለት ያን ማለት ነው። ቤተክርስቲያንን አጥፉ ማንም እንዳልናርገው ስለሚያራግቡት ብዬ ነው ይህን ነገር እንድትረዱት በደንብ ማለት ነው። መሰረታዊ ነገሩ አገሪቱን ይበትናል፣ ያጠፋል። ይህንን ማሳሰቢያ ካልኩ በኋላ ልዘርዝራቸው የሚያመጡትን ለሀገር የሚያስከትለው ዳፋ። አንደኛ ሀገሪቱን ይበትናል። አማራ ተኮር ስለሆነ ከሌላው ጋር ይጣላል። Then ሁል ጊዜ ጦርነት ነው የሚሆነው። ትዋጋለህ፣ ትጋደላለህ። አሁን ኢትዮጵያ ውስጥ ባለው ሁኔታ አማራን የበላይ አድርገህ ማንገስ አትችልም። ለምን? አንድ ህዝብ የበላይ መሆን ስለማይችል ሁሉም ህዝብና ብሔር ብሔረሰብ አነሰም በዛም እንደ እንትኑ ራሱን በራሱ ማስተዳደር ቋንቋውን ማሳደግ ላይ እንትን አድርጓል። የሆነ ነገር አለው፣ ልምድ አለው፣ አይቷል። ስለዚህ በቀላሉ ዝም ብለህ መጥተህ አማራነትን culture ወግ ልጭ ነው አትችልም። የኔን ቋንቋ ብትለው አይሰማም። ይሄ ወደ ብጥብጥ ይወስዳል፣ ሀገርን ይበትናል። ብዙዎቹ የመገንጠል ጥያቄ ያነሳል። ኦሮሞውን በዛ መንገድ ብትሄድ ኦሮሞ ይገነጠላል። ኦሮሞ ሲገነጠል ደግሞ almost half of ኢትዮጵያ ይጠፋል ማለት ነው። ከዛ በኋላ ትግራይም ይገነጠልልሃል። አማራ የሚባለውን ክልል ብቻ ይዘህ ትቀራለህ ማለት ነው። አማራ በሚለውን ክልል ብቻ ደግሞ ይዘህ አትቀርም። ከአገው ከቅማንቱ ጋር እዛ ውስጥ ያለው ኦሮሞ አርጎባው ጋር ትዋጋለህ። ስለዚህ እረፍትን አታገኝም። የመጨረሻ የፈለገ ቢሆን ማለት ነው ችግር ውስጥ ነው የሚገባው። ሀገር ያጠፋል ይሄ። ሌላው የሃይማኖት ጦርነት ያስነሳል። ይሄ ግልጽ ነው። በቃ የሃይማኖት ጦርነት ይነሳል በዚህ መንገድ ማለት ነው። ክርስቲያን ብቻ ወደ ስልጣን አመጣለሁ ብለህ ስትመጣ ሙስሊሙ ዝም አይልህም። ሌላውም አንተን የሚቃወም አካል ዝም አይልህም። ሰው የሃይማኖት ጦርነት ይመጣል። ያ ደግሞ ችግር ነው። የሃይማኖት ጦርነት ሲመጣ ደግሞ ማን እንደሚመጣ ቀጥሎ ተመልከተው እዛ ጋር ማለት ነው። የእምነት ተቋማትን ወደ ወታደራዊ ማዘዣነት ወይም የወታደራዊ ማዘዣ ጣቢያነት ይቀይራቸዋል። ዛሬ ገዳማትን እንዳደረጉት ማለት ቤተ ክርስቲያን ጠመንጃ ምናምን አስቀምጣ RPG ምናምን ቅንቡላ አስቀምጣ ታገኛታለህ። የሞርተር ቅንቡላ ምናምን ሁሉ ደብቃ ታገኛለህ። ይሄ አሁን ተጀምሯል already ማለት ይሄ ከመንፈሳዊ አገልግሎት ውጪ መሆኑ የምታውቁት ይሄ ነው። ቤተ ክርስቲያን እንዴት ጠመንጃ ታስቀምጣለች? እንዴት ጥይት በጆንያ ታስቀምጣለች? How? ጎጃም ላይ የተደረገው እኮ እንደዛ ነው። የዓለም ብርሃን ምናምን የሚባለው እኮ ይህን እኮ ነው ያደረገው ገዳም ውስጥ ገብቶ ማለት ነው። ይህንን ማየት ያስፈልጋል፣ ውርደቱ በምን ደረጃ እንደሆነ ማለት ነው። ሌላ አደገኛ የውጭ ጣልቃ ገብነት ይኖራል። ልብ በል፣ በሃይማኖት ጦርነት ስገባ ክርስቲያኑ የሚደግፍና ሌላውን ያኛው ለምሳሌ እስላም ጋር ከሆነ የምትጣላው ክርስትናና እስላም ከተጣላ then በሙስሊሙ በኩልም በክርስቲያኑ በኩልም ሌላ የውጭ ኃይል ይመጣላል ማለት ነው። ሀገሪቱ ትጠፋለች፣ አትድንም፣ የመጨረሻ አትድንም። እንዲህ አይነት ነገር ያመጣሉ። Even በብሔር ካደረግከው ደግሞ ህዝብ ለህዝብ ከሆነ፣ የአማራና የኦሮሞ፣ የአማራና የትግራይ ምናምን ከሆነ ደግሞ በዛ በኩል ደጋፊ በዚህ ይመጣል። አንተ ራስህ ለመደገፍ ስትል ከኤርትራ ከምን እንደሄድከው ያኛውም ይሄዳል፣ የሆነ ቦታ ይመጣል። So ሀገሪቱ የጦርነት አውድማ ትሆናለች፣ ትጠፋለች። ይሄ በጣም አደገኛ አካሄድ ስለሆነ ማለት ነው። በጣም አደገኛ ኋላ ቀር የሆነ የፊውዳል አካሄድ ነው፣ ጽንፈኛ ስለሆነ ማለት ነው። ሌላው ጤነኛ የመንግስት ስርዓት እንዳንገነባ ያደርጋል። ጤነኛ የመንግስት ስርዓት፣ secular የሆነ መንግስት፣ ዲሞክራት የሆነ መንግስት መመስረት አትችልም። ንጉስ ነው ማምጣት የሚፈልጉት። ንጉስ ደግሞ የፊውዳል ዘመን አስተዳዳሪ እንጂ ለዘመናዊ modern ለሆነው ዓለም አስተዳዳሪ ሊሆን አይችልም ንጉስና በፍጹም። ስለዚህ ይህ ትክክል አይደለም። ይህም ችግር ሆኖ ይታያል። ሌላው ከሙያ ይልቅ ሃይማኖታዊ ማንነት የስራ መመዘኛ ይሆናል። የስራ መመዘኛ ሃይማኖት ይሆናል። አንዳንዴ አሁን በእኛ ባለንበት ጊዜም ቀደም ብሎ በወያኔም ዘመን ብሔር ራሱ መመዘኛ ሆኖ የብሔር ተዋጽኦ እየተባለ ይሟላ ነበር። በተለያየ መንገድ ደግሞ ለእኔ ጥቅም የሚያስጠብቀው የከሌ ቡድን ነው ብሎ ሲያደርጉ ነበረ። በአብዛኛው የትግራይ ልጆች ቁልፍ ቁልፍ ቦታ ይቀመጡ ነበረ። ዛሬም በአብዛኛው የኦሮሞ ልጆች ቁልፍ ቁልፍ ቦታ ይቀመጣሉ። ዋና የሚለውም ለእኔ የሚለውም ማለት ነው ባለስልጣን ነው። ቅማንትም ቢሆን ንጉስ የሆነው እንደዛ ማድረጉ አይቀርም። ከእንደዚህ አይነት ሁኔታ መውጣት አለብን ማለት መውጣት አለብን። አሁንም ይሄ በሃይማኖት ስትመጣ እንደዛ ነው። በቃ እነሱ እንትን የሚሉት እኮ የኦቦ ዋቄ ልጅ ሲተነትን የሰማሁት በቃ አሁን ፕሮቴስታንቱ ተቆጣጥሮታል የመንግስት ስርዓቱን እና እስላሙን የተቆጣጠረው፣ እኛ ያን መቆጣጠር አለብን ነው የሚለው። እንዲህ አይነት ችግሮች ይፈጠራሉ። አየህ አይደለ? ፍትሐዊ የሆነ ነገር አይኖርም። ብዙ ችግሮች ነው የሚመጡት። ስለዚህ ጤነኛ መንግስት እንዳንመሰረት ያደርጋል የመንግስት ስርዓትን ማለት ነው። ከሙያ ይልቅ ደግሞ በምን ያመጣል? በእንደዚህ አይነት ስለሚሆን ስለሚሄድ ማለት ነው። Criteria ው ማንነት ስለሚሆን ትጠፋለህ። የሃይማኖት ማንነት፣ የብሔር ማንነት ምናምን ስለሚሆን አገሪቱ ትጠፋለች። ሙያ ያላቸው ሰዎች ይገፋሉ ማለት ነው። የሀገሪቱን ምጣኔ ሀብት ያወድማል። ጦርነት ይገባል፣ በተለያየ መንገድ ይወድማል። ስራ መስራት አትችልም። የተዛቡ ታሪኮችና ትርክቶች በዛው ይዘልቃሉ ሳይሻሻሉ ማለት ነው። እስከዛሬ ሲያባሉን የነበሩ ትርክቶች አይሻሻሉም። ያን ትርክት ለመጠበቅ ነው። ቅድም እንዳልኩት ዋና ዓላማ አንደኛው ለዘመናት ለ750 ዓመታት ገደማ የመሰረቱትን ታሪክና ትርክት ለመጠበቅ ነው፣ እንዳይፈርስ ያ ካብ ነው መጠበቅ ያለው። አሁንም ይሄ እንደዛ የሚያደርጉት በዛው ማስቀጠል ነው። ስለዚህ ሀገሪቱ ደንቁራ ነው የምትቀረው ማለት ነው። ከችግሩ አትወጣም፣ ችግሩ በዛ ይቀጥላል ማለት ነው። የኢትዮጵያ ገበሬ እንዲሁ አልቀየር ብሎ ዝም ብሎ በዛው የዘለቀው እኮ በዚህ ምክንያት በዚህ ኋላ ቀር እሳቤ መንገድ እኮ ነው። ይህን ማወቅ አለብን። እንግዲህ ሌላው ምንድነው? ዘር ተኮር የሆኑ ደግሞ ይመጣሉ፣ ይፈጠራሉ ማለት ነው። ዘር ተኮር የሆኑ ጥቃቶችና ፍጅቶች እንዲፈጠሩ ኢትዮጵያ ውስጥም ያደርጋል ማለት ነው። ዘር ተኮር like አሁን አማራ ስልጣን ይዛለሁ ብሎ ከመጣ አማራው ላይ የዘር ተኮር ጥቃት ይመጣል ማለት ነው። እሱም ሌላው ላይ ጥቃት ይፈጽማል። አሁን ጀምሮታል already እኮ ቅማንት ላይ እኮ ዘር ተኮር ጥቃት ነው የሚፈጸምብን እኛ ላይ ዛሬ። ይሄ የአማራ ልሂቅ የሚሰራው ህዝብ ነው። ዛሬ በቃ ሆን ብሎ እሱ ጋር ነው የሚተኩስ የሚያደርገው ማለት ነው። ሌላውም እንደዛ፣ ትግራይ ላይ የተደረገውም እንደዛ ነው። ጉሙዞች ላይ የተደረገውም ይሄ ነው። ዙሮ ደግሞ እነዚህ ተገልብጦ እነሱ ላይ ያመጡታል ማለት ነው። ይሄ ደግሞ ሀገሪቱን ያጠፋል። Thank you።
መልካም፣ እንግዲህ የሞዓ ተዋሕዶ እንቅስቃሴ በሀገርና በሕዝብ ላይ ይህን ያክል ችግር የሚፈጥር ከሆነ አሁን ስታነሳቸው የነበሩት አጠቃላይ እንደ ሀገር ናቸው። ግን ይህ ሞዓ ተዋሕዶ የተመሰረተው ጎንደር ላይ ነው። በስፋትም ተቀባይነት ያለው ጎንደር ላይ ነው። በሌሎች አካባቢ ጥያቄ ያለበት ጎንደር ላይ ደግሞ በዋናነት ይህን ተቋም ሲመሰርቱ ዓላማቸው ቅድም ስታነሳ የነበረው ከመጀመሪያው ከብሔርም ቀድሞ ማጥፋት የሚፈልገው ቅማንትን ነው። ከሃይማኖትም ሕገ ልቦና ነው ማጥፋት የሚፈልገው፣ ከቋንቋም ቅማንተኛ ነው በጀመረው ልክ አጥፍቶ ማስቀረት የሚፈልገውና ከዚህ አንጻር specially በልዩነት ምናልባት ማንሳትም ስላለብን የሞዓ ተዋሕዶ እንቅስቃሴ በተለይም ለቅማንት ያለው አደጋ ምንድን ነው፣ ወይም ደግሞ ለቅማንት ይዞት የመጣው አደጋ ምንድን ነው የሚለውን ጥያቄ እናንሳና ምናልባት እግረ መንገድክንም ይህን አደጋ ለመቀልበስ የቅማንት ሕዝብም ሆነ አጠቃላይ ይህ ችግር የተጋረጠባቸው ቅድም ስንዘረዝራቸው የነበሩ ተቋማትም ሕዝብም ሃይማኖትም ምን ያድርጉ የሚለውን ጥያቄ አያይዘህ ብታነሳ ወደ አንተ ልምጣ።
መልካም፣ እንግዲህ ከቅማንት ጋር በተያያዘ አነሳሱና ምስረታው ጸረ ቅማንት ሆኖ ወይም ቅማንትን በማጥፋት አማራነትን ለመጠበቅ በሚል ቅዠት የተመሰረተ ነው። እንትኑም የተወለደው የፋርጣው ቡድን ነው። ያ ቅማንትን ሲጨፈጭፍ የነበረው በቅርብ የሚያውቀው ቅማንት ጆሮ እንደዚህ ነው፣ እንዲህ እንዲህ አይነት ነው እያለ የሚያወራው ማለት ነው። በተለያየ ቦታ እኮ ነው የምታገኘው በሚዲያ ላይ ማለት ነው። የነዘመድኩንን ቡድን ውሰደው፣ ዋራማራ የሚባለው ውሰደው ምናምን የትም ቦታ ብታየው ማለት ነው። የትም ቦታ ያለው የአማራ ጽንፈኛ እንትን ይሄ ሰባኪንን ምናምን የሚለው እሱ በሙሉ እዛ ነው ያሉት። አይተህ ከሆነ ማን በለጠ ካሳ ነው የሚባል አንድ ዩቲዩብ ላይ ያለ የተቀመጠ አንድ በጣም ኋላ ቀር የሆነ ልጅ አለ።
ፋኖ የገደለውን ቄስ ሁሉ የቅማንት ታጣቂ ገደለው እያለ ይዘግባል። የራሳቸውን ፋኖ ጋር ተጣልተው የተገደሉት። የሚያሳዝነው እኮ የቅማንት ታጣቂ እንዲህ እያደረገ ገደለ እያለ ይዘግባል። እያመጣ ማለት ያልሆነውን እንዳደረገ አድርጎ በቃ ቅማንት ቅማንት ቅማንት። ይሄ ጋይንቴ ነው። በነገራችን ላይ ጋይንቴ የግብርና ሰራተኛ የነበረ ጋይንቴ ነው። ይህን እዛ ወጥቶ የሚያደርገው በዛው እንጀራ እያበሰለ ነው። ግን ቅማንት ምን ያክል ጠላት እንደ በጠላትነት ፈርጀው ቅማንትን እየሄዱ እንደሆነ ትረዳለህ ማለት ነው። ይህንን ማየት ነው። So አነሳሱና ምስረታው ቅማንትን ማጥፋት መሆኑን ማወቅ አለብን ማለት ነው። በዚህ ምክንያት ትልቅ አደጋ አለ ማለት ነው። ቅማንትን ከገጸ ምድር ለማጥፋት ነው የሚሰሩት ሌትም ቀንም ማለት ነው። ይሄን መገንዘብ አለበት። አንዳንድ በባንዳነት የገቡ እንደነ አውግቸው ምናምን አይነት የመሳሰሉትና ሌሎች ምሰራቸው እነዚህ ደናቁርት አሁን ከዚህ አካል ጋር አብረው እየበሉ እየጠጡ ቦርጫቸው እያሳደጉ ይደነበራሉ። ሌላም ባንዳ ማለት ነው ይደነበራል። ፍጻሜው ግን ቅማንትን ማጥፋት ስለሆነ እሱም መጨረሻ ላይ ይጠፋል። ልዩነቱ አንተ ከፊት መሰለፍ ነው፣ እሱ ከሞት ሰልፍ መጨረሻ ላይ መሰለፉ ነው እንጂ መሞቱ አይቀርም ማንም ባንዳ ቢሆን ማለት ነው። ይህንን ማወቅ ያስፈልጋል እላለሁ። ሌላው የተመሰረተው ጎንደር ላይ ነው። ለምንድን ነው ጎንደር ላይ የተመሰረተው የሚለውን ነገር ማየት ያስፈልጋል። ጎንደር ነኝ እነ ዲያቆን ዮርዳኖስ ምናምን promote እያደረጉ፣ እንደገና ደግሞ አደባባይ ኢየሱስ ማውቀው አንድ ሰባኪ አለ። የአደባባይ ኢየሱስ ሰባኪ ወንጌል ወይ ምናምን ይመስለኛል፣ የሚታወቅ ነው በጎንደር፣ በቃ ቀንዳም ፋርጣ ማለት ነው። እሱ እዛ ጋ በቃ መሀል ላይ ሊያደርጉ ነው ምናምን፣ ዛሬ ነው ምርጥ ሰው ያገኘ ነው የሚለው እሱ ነው። ጎንደር እነዚህ ጸረ ቅማንት ናቸው። ይሄን በበላይነት የሚመሩት እነ ሊቀ ሊቃውንት እዝራ፣ እነ አባ ዩራኒየም፣ እነዚያ ጋር ማነው አባ ዮሐንስ የሚባለው ይሄ ጳጳሱ ምናምን የመሳሰሉት፣ እዛ በፊት ደግሞ በቅማንትነት ሲዘምቱ የነበሩት እነ ቢንያም ምናምን የሚባሉትና እነ ባዩ በዛብህ ምናምን የሚባሉት እዚህ ውስጥ አሉበት። የሚሰራው እዛ ጋር ነው። ጸረ ቅማንት የነበረው በሙሉ ቅማንትን ለማጥፋት ያልሄዱበት የቆፈሩት መንገድ የለም። እሱን ተመልሳችሁ ማየት ነው። ያገኙትን መንገድ all the means መጠቀም ይፈልጋሉ። ሁሉንም መንገድ ቅማንትን ያጠፋል የሚለው ማለት ከዚህ በላይም ሌላ ያደርጋሉ። አሁን አልችል ብለው ነው እንጂ በድብትርና ዓለም እኮ አቱቱ አቱቱ ብለው ብዙ ጥቁር በግ ምናምን ሰውተዋል እኮ ቅማንትን በድብትርና ለማጥፋት ለማደንዘዝ ምናምን ያልተደረገ ነገር የለም፣ ማይሞክሩት የለም። መልአክ እሺ ስለማይላቸው እንጂ ከሰማይ መጥቶ ቅማንትን ቢያጠፋላቸው ራሱ እኔ አሁን የላቸውም እንጂ biological weapon ቢኖራቸው ይተኩሳሉ። እኛ ጋር ደጋግመን ብለነዋል። ይሄ እኛ ጠላትነትን ፈልገን አይደለም ይሄ የምንናገረው፣ ተፈጥሯዊ ማንነታቸውና በተግባር እየሰሩ ያሉት ይህን ነው የሚያሳየው። ይሄን መረዳት እንችላለን ማለት ነው። ፋኖም ሲመሰረት የት ነው የተመሰረተው? ጎንደር። ጎንደር ነው። ከባዩ በዛብህ ሆቴል ነው ፋሲል ሎጅ የሚባል የተመሰረተው። እዛ ነው የተመሰረተው 2011 ክረምት የተመሰረተው። ቅማንትን ሁሉን ዙሪያውን በወታደር በታጣቂ ዘግተን በራብ እንቀጠዋለን፣ ኢኮኖሚ እናወድማለን፣ እናጠፋዋለን ተብሎ የተሰራው ነው። ይሄንን prototype ወስደው ነው ወደ እንትን ወደ ተለያየ ቦታ ወስደው እንትን ያደረጉት ያግባቡት ማለት ነው። ለሌላው ፋኖ ሚላ ለሌላው የዋሁ ማለት ነው። እኔ አሁን የሸዋ ምናምን የጎጃሙ ፋኖ ፋኖ እያለ ሲደርቅ እኔ ግርም ይለኛል። መሰረታዊ ፍላጎቱ የፋርጣ ነው እና ጎጃሜው ግን እኮ ፋርጣ ሊያመሰግን ይገባዋል። አሁን ለምንድን ነው የሚጣላው? ይህን ፋኖ ምናምን የሚባለው ጎጃም መሰረቱ ጎንደር ነው። የጎንደሩን ነው ወደ ሌላ ወሰዱት፣ እዛ ያመጡት። እኔ አንዳንዴ ግርም ይለኛል። በድንቁርና ትቀበለውና ታስቀጥለዋለህ ማለት ነው። ግን ጸረ ቅማንት ሆኖ ነው የተጀመረው መጀመሪያው ማለት ነው። ዋናው ይሄ ነው። ጸረ ቅማንት ማለት ጸረ ኢትዮጵያ ማለት ነው። ለምን ቅማንት የኢትዮጵያ መሰረት፣ ኢትዮጵያዊ የሆነ ህዝብ፣ ደግ ህዝብ ነው። ብዙ ነገሮችን መስርቶ አገር ውስጥ የኖረ ነው። ይህን ለማጥፋት ኢትዮጵያ ማጥፋት ነው። ሌላ ነገር የለውም እኮ። ቅማንትን ሲያጠፋ ደግሞ ቀጥሎ ያለውን ያጠፋል። ለጊዜው አንገብጋቢው ቅማንት ነው ተብሎ ስለተለየ ነው። ይሄን ማወቅ ጥሩ ነው። ሌላው ዋና አቀንቃኞች ደግሞ የግራ ጎንደር ልሂቃን ናቸው። Maybe ግራ ጎንደር የሚለው ሌላውን እንትን እንዳይነካ የፋርጣ አቀንቃኝ ማለት ነው። ማህበሩ የፋርጣው ማህበር ቡድንተኞች ማለት ነው። እነሱ ናቸው። በፖለቲካውም በማህበራዊም በሃይማኖትም በኩል ያሉ ልሂቃን ናቸው። ይህን የሚያራግቡት። ቅማንትን ደግሞ ምን ሲያደርጉት እንደነበሩ ብዙ ጊዜ ስለተናገር ነው። ይህን የፋርጣ ቡድን እዚህ ባላነሳው፣ ዝሮ ዝሮ ግን ያ ቡድን ነው የእነንትና ናቸው። ይሄ ክረምት ክረምት እየመጣ እህል ሲዘርፍ የነበረው ማለት ነው። ጎንደር ላይ ቅማንት ቤት እንዳይሰራ ሲል የነበረው ፋርጣ ቡድን ነው ይህን የሚሰራው። ይሄ ደግሞ ለዘመናት በቅማንት ላይ እንደዘመተ፣ ቅማንትን እንዳሳደደ፣ እንዳሳቀቀ፣ ስም እያወጣ እንደሰደበ፣ በተለይ ደግሞ ከጣሊያን እንቁላል ቀቃይነት በኋላ ጎንደር ላይ ከተቀመጠ በኋላ ቅማንትን ግፍ ሰርቶበታል። በጣም ብዙ። ይህን ማየት ያስፈልጋል። ይህ ቡድን ምን ምን የሰራቸው ነገሮች አሉ? እስካሁን አሁን በቅማንት ላይ ምንድን ነው እያደረገ ያለው፣ ምን አድርጓል የሚለውን ነገር ላንሳ። በሃይማኖት ስም ታሪካዊ ቅርሶቻችን ይወስዳሉ፣ ይዘርፋሉ። ቅማንታዊ ቅርሶቻችን ያጠፋሉ። ማንነትን እያጠፋ ነው ማለት ነው። እንተላ ድግና ላይ ቤተክርስቲያን ወስዶ ሲሰራብህ ትልቁን ታሪክን እያወደመ ነው ማለት ነው። ገርድባ ላይ ሌላ ቤተክርስቲያን ወስዶ ዘንዶ ይመለክ ነበር ሲልህ ቅማንትነትን እየሰደበው እያዋረደው ነው ማለት ነው።
የቀደመው ባጀናምባ ላይ የሆነ ሂዶ ገዳም ምናምን ሲመሰረትልህ ታሪክን አወደመ ማለት ነው። ሌላውም አንትራም ላይ እንደዛ ሲያደርግ ታሪካዊ ቅርስን ወሰደ ማለት ነው። ሌላውም ይሄን እየሰራ ነው፣ የሚሰራው ይሄን ነው። እያሁ ማርያም ራሱ እርስ በርሳቸው እንዲወያዩ ተደርጎ ነገር ስለተሳከለ እንጂ እዛ ያለውን ድግና ማስነቀል ፈልገው ነበር። እሁር ድባ እንዲነቀል ማለት ነው። ጭራሽ የቤተ ክርስቲያን ብቻ እንዲሆን ማለት ነው። ይህን ቅማንት የሆናችሁ ክርስቲያኖች ካህናት ማወቅ አለባችሁ። ቅማንትነታችሁ ልትፍቁት አትችሉም፣ ክርስቲያን ብትሆኑም ማለት ነው። ስለዚህ ከዚህ ተንከሲስ ቡድን ጋር እንትን ማለት አይገባም። ዝሮ ዝሮ ግን ቅርስና ታሪክ በማውደም ስራ ይሰራል። አንድ ሌላው ነጥብ ቅማንቶችን በሃይማኖት ሰበብ ትግሉን እንዲተው እንዲረግቡ ማድረግ ማለት ነው። ተዋልደን ተጋብተን ተዛምደን ምናምን ይላል። ታዲያ ተዋልዶ ተጋብቶ ተዛምዶ ከሆነ እንዴት እየመረጠ ገደለው? እንዴት እየመረጠ ዛሬ ከብት ይዘርፋል? እንዴት አድርጎ ያሳድዳል? ምን ማለት ነው? በዛ በኩል ፋኖ ሰዶ ያጨፈጭፋል፣ እዚህ የሚደሰኩረው ሌላ ነው። ሞኝ እንዳትሆኑ ይሄን ማለት ነው። ቅማንቶች ሞኝ እንዳትሆኑ በምንም መንገድ በምንም። የመጨረሻ ጥፋት እንትን የመጀመሪያው ጥፋት እናንተ ላይ የሚመጣው ቅማንቱ ላይ ነው። ቅማንትን ዳር እስከ ዳር ዘምተን እናጠፋለን ብለው እየሰሩ መሆኑን አትዘንጉት ማለት ነው። ከሃይማኖት ድለላ መውጣት አለባችሁ። የሃይማኖት ጉዳይ ቅድም ነግሬያችኋለሁ። እናንተ ጠንካራ ክርስቲያን ሁኑ። ይህን ሁሉ ጉድ ታውቁታላችሁ። ጠንካራ ክርስቲያን ስትሆኑ ተናግሬያለሁ። ለነፍስ አባታችሁ ቅማንት ለሆነው የነፍስ አባታችሁ ንስሐ ትገባላችሁ፣ ስጋው ደግሞ ትቀበላላችሁ። በየጊዜው በቃ ክርስቲያን ሆናችሁ ከክርስቶስ ጋር ተሳሰራችሁ፣ አለቀ። ዝም ብላችሁ በሜዳ የምትጃጃሉ ክርስቲያን ከሆናችሁ ግን ያው መገዛታችሁ አይቀርም። ነጠላ እያንጠለጠልክ ትሄዳለህ። በዛ ነጠላ በኩል ብዙ ነገር ይሰራብሃል ማለት ነው። ያን ብታስቡት ጥሩ ነው። ቅማንቶችን ከየትኛውም ኃላፊነት አስወግዷል፣ እያስወገደም ነው። ጎንደር ከባቢ የነበሩ ብዙዎቻችን እዛ የነበሩ ስራዎቻችን ኃላፊነት ጥለን የተሳደድነው ብዙ ማለት ነው። የትም ቦታ ቢሆን እንደዛ ነው። በመንግስት ስልጣን ውስጥ አስገባህም፣ በከፍተኛ ተቋማት ውስጥ አስገባህም፣ በብዙ መንገድ ማሳደድ ነው። Even ሀብታም ከሆንክ ያሳድዳል፣ ከሀብታምነት ያስወጣል። Investor ከሆንክ ያጠፋል ማለት ነው። ይሄ ሲሰራውን የነበረው አሁንም የሚሰራው ይሄን ነው። ሌላው መመታት ያለበት ቅማንት፣ የነቃ ቅማንት ካለ ይመታል። የፈለገ ቢሆን ማለት ነው። አጥንተው እንዲህ ነው፣ ይሄ መመታት አለበት፣ እንዲህ ሊያደርግ ይችላል የሚሉትን ያስገድላሉ በታጣቂዎቻቸው ማለት ነው። ሌላ በግልጽ ጭፍጨፋዎችን አካሂደዋል። አሁንም እያካሄዱ ነው። ለወደፊትም ያካሂዳሉ እስከምትጠፋ ማለት ነው። ይጠፋል አይጠፋም ሌላ ጉዳይ ነው። ፋኖን በቅማንት ላይ ያዘምታል፣ እያዘመተም ነው። ዛሬ ሴራ እየሰራ ነው። እንደነገርኳችሁ መተማ አካባቢ ቁጭ ብሎ መከላከያውን እናባረውና እናንተ በታጣቂዎቻችሁ እኛም በፋኖ ታጣቂዎቻችን ነው ምንትን የሚለው ምን አካባቢዎችን ሰላም እናደርገዋለን ይላል። እንግዲህ ምንድን ነው መከላከያ እዛ እንዲወጣ የተፈለገው ምንድን ነው ብለህ ጠይቅ። ማህበረ ስላሴ ላይ ከወራት በፊት፣ አንድ ከ2 ወር በፊት የደሰኮሩት ምንድን ነው? እናንተ ፋኖዎች እርስ በርሳችሁ አትጣሉ፣ ገና መጥፋት ያለበት መሰረታዊ ጠላት አለ፣ ቅማንትና መከላከያ የሚባል እኮ ነው ያሉት። አየህ አይደለ? ቅማንትና መከላከያ አንድ ላይ ሆነው ይወጉናል፣ አንድ ላይ ሆነው አንችላቸውም፣ ነጥለን እንምታ ነው፣ ሌላው ነገር የለም። ይሄን ቅማንቱ ሞኝ እንዳትሆኑ፣ የመተማ ቅማንት፣ የቋራ ቅማንቶች እንዳትጃጃሉ በዚህ ረገድ ማለት ነው። አሁን እዛ መከላከያ እንዳይመጣ መከላከያ ከአካባቢያችን ይውጣ ብለህ ካስወጣ ችግር ሲመጣ መከላከያ ይመጣልም ቻለው ይላል። ምን ታመጣለህ እዛ በኋላ? ይሄንን እንድታውቁ ማለት ነው። ሌላ በእርቅ እያሳበቡ አደጋ ላይ መጣል ነው። ይሄ ደግሞ በጣም የተለመደ ነው። እርቅን በስርዓት አድርጉት። እርቅ የሚባል ነገር የፖለቲካ ጥያቄያችሁ ምናምን ምናምን አይመለከታችሁም። የሚመለከተው የተጣላ ሰው ካለ በድንበር የተጋጨ እሱን አስታርቁ። ከዛ ባለፈ ሰላም የሚሆን በሰላም ጉዳይ ልትወያዩ ትችላላችሁ፣ በምትችሉት አግባብ ማለት ነው። መከላከያን አብረን እንምታ፣ እናባረው፣ ሰላማዊ ሰልፍ እያደረግን ይሄ ጸረ መንግስትነት ነው፣ ያስመታል፣ ትክክልም አይደለም። እኛም አንደግፈውም። ይሄን መንግስት ልንጥል ትግል አልጀመርንም። ይሄን እንድታውቁት ማለት ነው። ሌላ ታሪክ እያዛባ ይሰብካል፣ ይተነትናል፣ ያወራል። ታሪክ እያዛባ ማለት ነው። አንዳንዴ እኛ ከምናወራቸው ከምናቀርባቸው ታሪኮች ተነስቶ የቀረበውን እንትን አዛብቶ ለመልሶ ለማበላሸት ወጥተው ይናገራሉ። ልክ እንደነ አባ ገብረ ኪዳን የሚባለው ፋርጣሚያ ነው የሚሰራውን ስራ እንግዲህ እሱን ተመልከተው። ሰሞኑን ስለ አክሱም ያደረገውን አይታል። አክሱም ማለት ብዙ ትርጉም አለው አለና ትርጉሙ ይላል እዛው ቀጥሎ ማለት በአገውኛ ነው ብሎ ተናገረ ማለት የውሃ ሹም ማለት ነው አለ። ትርጉሙ ትክክል ነው፣ የውሃ ሹም ማለት ነው። ግን አገውኛ ነው really? ከአፍንጫው ላይ ያለ ቅማንት እርሱ ራሱ የአባቱ የቅርብ ጊዜ አባቱ የዚህ አባቶች ወላጆች ቅድመ አያቶች እኮ የተቀየሩት በአፄ ዮሐንስ ዘመን ነው የዚህ ሰውዬ ማለት ነው። ግን እዛ አፍንጫው ላይ ያለን ቅማንት ትቶ በአገው ነው ይላል። በአገው ቢሆን እኛ አይከፋንም፣ ምንም ችግር የለውም። አገውና ቅማንት አንድ ነው በእንትኑ ማለት ነው፣ በዘሩ አንድ ነው፣ ምንም ችግር የለውም። ግን መስራቹ አገር የመሰረተው ባህል ወግ ጠብቆ የቀጠለው ህገ ልቦናውን እንደያዘ የሆነው ማን ነው? ቅማንቱ ነው። አገው ይሄን አታገኘውም። እንትን ላይ የነበረ የንበረም ስርዓት ዘርግቶ የነበረው አክሱም ላይ የነበረው ቅማንት ነው። ይሄን እንዴት አድርገው ነው የሚያዛቡት? አየህ አይደለ? ማዛባት ነው።
አገው ማድረግ ነው የሚጥሩት ቅማንትን ያልኩት ለዚህ ነው። በቃ ሁሉን ቅማንት የሚባለውን አገው ብለን ማስወራት ነው የሚፈልጉት በሙሉ ማለት ነው። ለምን? የእነሱ ማንነት ነው ቅማንትነት። ቅማንትነት መጥፋት አለበታ። ፈረንጅ ሲመጣ እኛን የአገው እያሉ የሚያስጠሩን አገው ለማስባል የሚሞክሩት እኮ እነዚህ ናቸው። ዛሬም ራሱ አገው እንዲባል የሚዳዳቸው እነዚህ ነው። ይሄን ነው መታገል ያለው። አዛብቶ ምናምን እያደረገ ስብከት አስመስሎ ለገብ ያደርጋል አምጥቶ። ከፖለቲካም ሲፈልግ እንትን ይላል። ይሄ ምንድን ነው? ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል የሚለውን የማቴዎስ ወንጌል ምዕራፍ 24 ገደማ ያለውን አንስቶ ባለፈው ያለውን ቅማንት የሚባል የለም፣ ትግራይ የሚባል የለም እያንቀጠቀጠው ነው። በነገራችን ላይ ፊቱን ስታየው ራሱ የሚያስፈራው ነው። ደንግጦ ያወራው ማለት እንድትተው ነው። አየህ፣ ተደናግጣ እንድትተው ነው። እንዲህ አይነት ነገር አለ። So ይሄንን በደንብ አድርጓችሁ መረዳት ያስፈልጋል። ሌላው ቅማንትን የአማራ ጠላት ተላላኪ ነው፣ የወያኔ ተላላኪ፣ የምናምን ተላላኪ እያለ ይፈርጃል፣ ያሸማቃል። ለመምታት ነው። ስም ለጥፈ ዝም ብለህ ስለማትመታው ስም እያወጣህለት ነው። ጽንፈኛው ይሄ ታጣቂ መሀይም የሆነ ታጣቂ አለ። ዝም ብሎ መሀይም ምንም የማገናዘብ የማይችል ደመነፍስ፣ እሱም እንዲህ ሲሉት እሱን ይዞ ያለ እየመጣ ይገላል በቻለ መጠን ማለት። ለዚህ መድኃኒቱ ተዘጋጅቶ አፍንጫውን ማለት ነው ሲመጣ። እንደዛ ካልሆነ አስረድተውም አይገባው፣ ደንቆሮ ነው፣ መጥቶ ይገላል። ያለህ አማራጭ ተደራጅተህ ጠብቀህ ግንባሩን ብለህ መመለስ ብቻ ነው። ይሄ ግድ ነው። እንዲህ እያደረጉ ነው የሚልኩልህ ማለት ነው። የወያኔ ተላላኪ ነው ምናምን እያለ ማለት ነው። ባለፈው በመቃው ጉዳይ ያላዘኑትን ላዛን አትጠራጠሩ ምን እንደነበረ ማለት ነው። አድማ ብተና እግዚአብሔር ይበትን ሲል የነበረ ሰው አድማ ብተና ተሞተብን ብሎ እየየ ያለው ምን ማለት ነው? ቅማንት ስለሆነ ነው ችግሩ የተፈጠረው ከቅማንት ጋር ስለሆነ ለምን ቅማንት ምላጠፋው እያለ ለምን እንዲሆነብን አይነት ነገር ነው ያነሱት ማለት ነው። ያንን ማየት ያስፈልጋል። ድግናዎችን ወርሶ ዘንዶ ይመለካል ምናምን የሚለው ነገር ትርክት ሁሉ እየሰራ ያለው ይሄ አንዱ ዋናው መገለጫው ነው፣ አሁን እያደረገ ያለው ማለት ነው። በማህበራዊ ሚዲያዎች ቀጥ ብለው ቅማንትን በመወንጀል፣ በማዋረድ፣ በመስደብ ላይ ተጠምደው ነው የሚቀጥሉት ማለት ነው ዛሬ ድረስ ማለት። ይህን ማወቅ ያስፈልጋል። ሌላው ቅማንትን ጸረ ሃይማኖት ነው ይላሉ። ጎንደርም በቅማንት ጎጃም በቅማንት ያሉበት ምክንያት ይሄ ነው። ቅማንት ጸረ ሃይማኖት ነው ብሎ ነው የሚያስቡ። ልክ ትግሬው ጸረ ሃይማኖት ነው ብሎ ሲገነጠል ምንም እንዳልመሰላቸው፣ ምንም እኮ አልመሰላቸው። ክርስቲያኖች ናቸው፣ ግን ሲገነጠሉ እንትን ይሄ ሲኖዶስ ሲመሰረቱ ምንም ቅር አላላቸው። ቅማንቱ ተገደለ አልተገደለ፣ ሞተ አልሞተ፣ ራበው አልራበው፣ ታፈነ አልታፈነ they don't care። መጥፋት አለበት፣ እንዲጠፋ ነው የሚሰሩት። ይህን እየሰሩ ቅድም እንዳልኩት ለክርስቶስ መስዋዕት የሚያቀርቡ ነው የሚመስላቸው። ክርስትና የኛ የቅማንቶች ክርስቲያንነት አይገዳቸውም። They don't care። ክርስቲያን ሆንክ አልሆንክ ዋናው መሰረታዊ ነገሩ ቅማንትነት ነው። So ቅማንትነት ነው የሚያስገድልህ። እነሱ የሚገሉ በቅማንትነት ነው። ለምን ነው የሚገሉት? በአማራነታቸው ስለሚገሉ ነው፣ በክርስትናነታቸው አይደለም። ክርስትናንማ ሸፍነው ነው የሚያመጡት። ማታለያ ፖለቲካ ነው፣ መቦትለኪያ ነው፣ ድንኳን ነው፣ መሸፈኛቸው ነው። ይህንን ሲያደርጉ ቆይተዋል። ይህንን ደግሞ መረዳት ነው። ሌላው ከዚህ ቅማንትን ጸረ ሃይማኖት ከማድረግ ጋር የሚነሳው ነገር ጎንደርን በቅማንት የሚለው እሱን ማየት ነው። ቅማንት የሚባል ፈንጅ ጊዜ ጠብቆ የሚነሳ ብለው የሰበኩትን ተመልከቱት። የፖለቲካ ቅማንት ብለው የሚያወሩትን ማለት ነው ተመልከቱት። ቅማንት የለም፣ እኛን ለማፍረስ ነው የመጣው ብለው የሚያወሩት ማለት ነው። አማራ ከመፈጠሩ በፊት እኮ ቅማንት ነበረ፣ የተጠመቀ ቅማንት ማለት ነው። አማራ ምን እኮ ግልጽ ነው። ይህም ሁሉ ይሰብኳል። የአማራ ንዑስ ማንነት ነው የሚለው በሙሉ ቅማንትነትን ለማጥፋት ነው። በዚህ ውስጥ ያለ ግን እኛን ሊያጠፋን የተነሳው ሃይማኖት ሊያፈርስ ነው የመጣው እያሉ ነው የሚሰብኩት ሲሰብኩ ማለት ነው። አማራን ለማፍረስ የተፈጠረ ይሉሃል። የሚፈርስ አማራ ምንድን ነው? ድቡሽት ነው ምንድን ነው? ግራ ቢገባኝም ማለት ነው። ዝሮ ዝሮ እንደዚህ እያሉ ስራ ሲሰርቱብን ቆይተዋል እስካሁን ማለት ነው። So የዚህ ቡድን ዋናው ህልሙ በሲሶ መንግስት ዘመን ስልጣን ይዞ ያኮሰመነውን የቅማንት ማንነትና ቅማንትን ዛሬ ደግሞ ሞዓ ተዋህዶ በሚለው ድርጅት ውስጥ ሆኖ እንደገና ወደ ስልጣን መጥቶ ሙሉ በሙሉ ማጥፋት ነው። Then በዛ በኩል ቅድም እንዳልኩት የአማራነት እንትኑ ይሄ process ኡ ያልቃል ማለት ነው። Amharanization የሚባለው process ወይም አማራ የማድረጉ process ሂደት ያልቃል፣ ይፈጸማል ማለት ነው። መጨረሻ ተስካረን ያወጡላል። አሁን በቃ ጨረስ ነው ብሎ እፎይ ይላሉ። በ1984 ሲያሰርዙን እፎይ ብሎ ነበር። በቃ ተሰረዘ ሊጠፋልን ነው ብሎ ማለት ነው። መልሶ ሲነሳ ይኸው አብዶ ዛሬ መከራቸው ነው ያለው። ይሄን እግዚአብሔር ነው ያደረገው ብዬ አምናለሁ። ቅማንቶችን የእኛም መታገል እዚህ መድረስ ራሱ በእግዚአብሔር ፈቃድ ስለሆነ፣ በህዝቡ ጥንካሬ ስለሆነ ማለት ነው። ማንነቱን ስለሚወድ ቅማንቱ አይጥልም። ግን ይሄን ሁሉ ሲያደርጉ እንደነበረ መረዳት ያስፈልጋል። እና ይሄ የቀደመውን የጀመረውን ነገር ለመፈጸም ነው የሚጥረው። በዚህ ልክ እንግዲህ ቅማንቱ የስነ ልቦና እና የአካል ዝግጅት ያስፈልገዋል። ይሄን ለመከላከል የሚመጣበትን ችግር ማለት። ይሄን ካወቅን አንበላም፣ በምንም መንገድ አንበላም። ካላወቅን ግን ትበላላችሁ። ቅማንት የሚበላው ስለማያውቅ፣ መሰረታዊ ባህሪውን ካወቅ የፈለገ ነገር ቢሆን ከዚህ ቡድን ጋር አብረህ ልትሰራ አትችልም።
የሆነ ነገር ልታደርግ አትችልም። ወይ ዘመን ቀይሮት የሆነ ነገር ካልተስተካከለ በስተቀር ማለት ነው። አሁን ባለው ሁኔታ እዚህ ቡድን ጋር ሆነ ለውጥ ልታመጣ አትችልም። ከአማራ ልሂቅ ጋር ሆነ ምንም ነገር የምታመጣው ነገር የለም። ከአማራ ጽንፈኛ ደብተራ ጋር ሆነ ምንም ነገር የምታመጣው የለም። ከአማራ ፋኖ የሚባል ጋር አብሬ እሰራለሁ ብሎ ቢጃጃል ደናቁርት ምንም ነገር ሊያመጣ አይችልም። ምንም ጸረ ቅማንት ስለሆነ በባህሪው ማለት ነው። ትግል የጋራ አድርገህ ልትሄድ የምትችለው በዓላማ አንድነት አንድ ስትሆን ነው። የዓላማ አንድነት፣ የ background አንድነት ሲኖር ነው። ይሄ የሚያጠፋ ኃይል ጋር ግን ልትሆን አትችልም። ስልታዊ እንትን ልታደርገው አትችልም። ይሄ ምንድን ነው ወዳጅነት ልትፈጥር አትችልም። Maybe የጋራ ጠላት ለጊዜው ከሆነ tactical alliance የሚባለው ነገር ሊኖር ይችላል። ግን እሱን የምናደርግበት ነገር ምንም የለንም። Tactical alliance መሆኗ ነው። አሁን እንግዲህ መተማ ላይ መከላከያውን በጋራ ሆነን እናስወጣው፣ ካምፑ ይደበቅልን፣ እኛ እንደፈለግን እናደርግ። ምን እንደፈለገ ሲያደርጉ እየመጡ መጨፍጨፍ ይፈልጋሉ፣ መቃን ማውደም ይፈልጋሉ። Then መከላከያ ማውጣት አለበት ይላል። ሌባ ሆኖ መጥተው እዛ እየዘረፉ ይኸው ሌባውንም አላስጣለንም እኮ፣ ስለዚህ ከመቃ ይውጣ መከላከያ እያለ ያወራል። አይወጣም። ለምን ይወጣል መከላከያ? ለምን እንደሚወጣው? ቀጣፊ አጭበርባሪ ሁሉ እነዚህ ስለሚያደርጉ ጥንቃቄ አድርጉ ማለት ነው። ያልሆነ ሽምግልና ውስጥ ገብታችሁ እንዳትደናበሩ ተጠንቀቁ። የተለመደውን ጥንቃቄ አድርጉ ቅማንቶች ማለት ነው። ሌላው ማህበረሰብ፣ ሌላው ኢትዮጵያ ሕዝብ ምንድነው ማድረገው? አንደኛ ይሄን ነገር በደንብ አድርጎ ይረዳ፣ መረዳት ነው የዚህን ተንከሲስ ቡድን። ሁለት የሚመጣው ዝም ብለህ ኢትዮጵያ ኢትዮጵያ ስላለ ኢትዮጵያ ነው ብለህ የምትጃጃል ኢትዮጵያ ካለ ትበላለህ፣ ትበላለህ። በኋላ በማንነት መጥፋት አይቀርም። ይሄ ግድ ነው፣ ማወቅ አለባቸው። ሌላው ደግሞ ይህች ሀገር ጸንታ እንድኖር የህግ የበላይነት ይስፈን፣ ህገ መንግስቱ ይጠበቅ። ይህን መጠበቅ ነው ያለበት። መንግስት የሚባለው ኃይልም እንዲህ ዝም ብሎ ከሚጃጃልና አዲስ አበባ ቁጭ ብሎ በቃ እንትን ከሚያደርግ እንዲህ አይነት ችግሮችን ከስር የሚፈታበት መንገድ ቢሄድ የተሻለ ነው ብዬ ነው የማስበው። ይሄን ጽንፈኛ ኃይል ግን በወንጀልም ራሱ መጠየቅ ያለበት ይመስለኛል። በአሸባሪነት ተፈርጆ ራሱ መፈረጅ አለበት። ይህ አሸባሪ ነው። እውነቱን ለመንገር የአሸባሪነት ስራ እኮ ነው የሚሰሩት። ዘርን መሰረት ያደረገ ጥቃት ነው የሚፈጽሙ። ይህን ከማድረግ ውጭ ምን ያለ ይሄ አሸባሪ ነው። እንዲህ ኦነግ ሸኔ አሸባሪ ተብሎ የተፈረጀ ለምንድን ነው የማይፈረጀው? ይሄ ለምን አይፈረጅም? ከዚህ በላይ አሸባሪ አለ። ጽንፈኛ ኃይል ነው፣ ያሸብራል። ቅማንት እያሸበራ እንደ እየገደለ ያለው ዛሬ አሸባሪ ነው። በዚህ ደረጃ እስካልታየ ድረስ ችግር አለ ማለት ነው። Anyways በአጠቃላይ በዚህ ይሄ ሞዓ ተዋህዶ በሚለው የመጣው የጽንፈኛ አክራሪ የሃይማኖት አክራሪነት ወይም የፋርጣው ደብተር አክራሪነት ሀገር ሊያፈርስ በዚህ ደረጃ እየሄደ መሆኑን እንድታውቁት ማለት እፈልጋለሁ። Thank you።
መልካም። በመጨረሻ ላነሳው ሀሳብ ከልብ አመሰግናለሁ። በተለይ ቅማንቶች ሞዓ ተዋህዶ የሚሆን ፋኖ አንድ ናቸው። የተመሰረቱበት ቦታም አነሳሳቸውም ምን እንደሆነ ሁሉም ግንዛቤ ሊኖረው ይገባል። መዘናጋት አያስፈልግም የሚል ሀሳብ መጨመር እፈልጋለሁ። ውድ አድማጭ ተመልካቾቻችን የሞዓ ተዋህዶ ፖለቲካና ፍላጎት በሚል ርዕስ ያቀረብንላችሁ ውይይት ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።